ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአንድ አፍታ ቤተሰቦች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። የመጀመሪያ ጉዳያችን ከሰሞኑ ኢትዮጵያ በአስተናገደችው የአፍሪካ ሕብረት መሪዎች ስብሰባ ጋር በተገናኘ የአፍሪካን ካርታ የሚያሳይ አንድ ምስል ተሰራጭቷል። በዚህ ምስል ላይ እንግዲህ ኢትዮጵያ ጅቡቲን፣ ሶማሊያን እና ኤርትራን claim አድርጋ ወደ ራሷ አስገብታ በካርታ ላይ ታይቷል የሚሉ ቅሬታዎች ከተለያዩ የጎረቤት ሀገራት እየተሰሙ ነው። እንግዲህ ጉዳዩ ቀጠናዊ መነጋገሪያ አጀንዳ ሆኖ ቆይተዋል። ከኤርትራ በኩል ደግሞ በውጭ ጉዳይ ሚኒስቴር ቃል አቀባይ የማነ ገብረ መስቀል በኩል በይፋ ምላሽ ተሰጥቶበታል። እንግዲህ ኤርትራ በኢትዮጵያ በኩል አሰብን claim የማድረግ የካርታ ቅየራ አድርጋ ወስደዋለች። ሌሎች እንደ ጅቡቲ፣ እንደ ሶማሊያ ያሉ ሀገራትም እንግዲህ ፖለቲከኞቻቸው ጉዳዩን በተቃውሞ መልክ ተመልክተውታል። እንግዲህ ኢትዮጵያ ይሄን ነገር አስባበት አደረገችው ወይስ ደግሞ ሳይታሰብበት ነው እንደዚህ የጎረቤት ሀገራት ወደ ኢትዮጵያ ተካልለው የታዩበት የሚለው ጉዳይ አነጋጋሪ ሆኗል። እንመለከተዋለን። ሁለተኛ ጉዳያችን እንግዲህ በአማራ ፖለቲካ ውስጥ በተለይም በፋኖ እንቅስቃሴ ውስጥ ከገባ በኋላ ከፍተኛ ውዝግብ እየፈጠረ የሚገኘው እስክንድር ነጋ ከሚመራው የአማራ ፋኖ ህዝባዊ ድርጅት ኃላፊነት ተነስቷል የሚሉ ጭምጭምታዎች እየተሰሙ ነው። እንግዲህ እሱ ከሰሞኑ በስፋት ቃለመጠይቅ ሲሰጣቸው የነበሩ የውጭ ሀገር የሚገኙ የዩቲዩብ ሚዲያዎች በሰበር ዜና ጉዳዩን በቀጥታ ከቅርብ ወይም ከእነሱ ከራሳቸው አግኝተናል የሚል መረጃ ይዘው አሰራጭተዋል። እንግዲህ እስክንድር ከድርጅቱ መሪነት ቢወርድ በፋኖ ውስጥ አንድነት ይመጣል አይመጣም የሚለው ጉዳይም እዚሁ አብሮ እየተነሳ ነው፣ እንመለከተዋለን። ሶስተኛ ጉዳያችን የፕሪቶሪያው ሰላም ስምምነት በወልቃይት፣ በራያና በጠለምት ጉዳይ ላይ በተለይ ትኩረት አድርጎ እንደዚሁ ደግሞ ተፈናቃዮች መመለስ ላይ በአፍሪካ ህብረት የመሪዎች ስብሰባ ጎን ለጎን ላይ ውይይት ተደርጎበታል። በዚህ ውይይት ላይ የአደራዳሪ የነበሩት ኦባሳንጆ ከአንድ ዓመት በኋላ ብቅ ብለው እንግዲህ አወዛጋቢ ተብሎ የተጠቀሱ ወልቃይት፣ ራያና ጠለምት ገለልተኛ ሆነው መቆየት አለባቸው የሚል ከህወሓት ኃይሎች ተቃራኒ የሆነ ሀሳብ አመንጭተዋል። በፌዴራል መንግስቱ በኩል የሚንጸባረቀውን ሀሳብ ነው እንግዲህ በመፍትሄ ሀሳብ የቀረበው። ወዲህ ደግሞ የቀድሞው የጠቅላይ ኢታማዦር ሹም ጀነራል ሳሞራ የኑስ ከወደ መቀሌ በሰጡት ቃለመጠይቅ ወልቃይትን የፈለገው ጦር ቢኖር በኃይል ለመያዝ የሚደረግ አካሄድ ትክክል አይደለም፣ በሰላማዊ አማራጭ ካልሆነ በጦርነት ወልቃይትን መመለስ አይቻልም የሚል ከህወሓት ኃይሎች ወይም ከትግራይ ኃይሎች አጠቃላይ የተለየ ሀሳብ ማንጸባረቃቸው ውግዘት እያስከተለባቸው ነው። እንግዲህ ለምን ይሄን እንዳሉ እሳቸው ያቀረቡት ምክንያት አለ። ይህንኑም ይዘን እንመለከተዋለን። ወደ አዲስ አበባ ያቀኑት ጌታቸውና ደብረ ጽዮንም የየራሳቸውን አቋም በተለይ የትግራይ ግዛትን አንድነት ከመለስ አንጻር በጋራ ተሰልፈው ያንጸባረቁት ሀሳብ አለ፣ እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማንዳይ ናችሁ። መልካም፣ እንግዲህ የዛሬውን አንድ አፍታ ዕለታችን ከመጀመራችን በፊት አንድ መረጃ ለቤተሰቦቻችን አደርሳቸው። ከአማራ ክልል ጦርነት ጋር በተገናኘ እንግዲህ በተለያዩ አካባቢዎች ሰላማዊ ዜጎች እንደዚሁም ደግሞ አሽከርካሪዎች እገታ እየተፈጸመባቸው መሆኑ ይሰማል። የእገታ ፈጻሚዎቹ ደግሞ ከዚህ ቀደም ጎንደር አካባቢ የመንግስት ኃይሎች እጅም አለበት የሚል ነገር ሲሰማ ነበር። ሪፖርተር ትናንት ይዞት የወጣው መረጃ እንደሚያመላክተው ደግሞ ከፍተኛ የሆነ የእገታ እንቅስቃሴ በክልሉ መደበኛ ስራ በሚመስል ሁኔታ ተስፋፍቷል የሚል ነው። እንግዲህ ከአጋቾች ውስጥ የመንግስት የጸጥታ ኃይሎች ሚሊሻዎችን ጨምሮ በማገት እንደዚሁ ደግሞ ኬላዎችን በመዘርጋት ገንዘብ ሲሰበስቡ እንደነበረ በዚህ አካባቢ ላይ የእገታው ሰለባ የሆኑ አሽከርካሪዎችን ጠቅሶ ዘግቧል። እንግዲህ ክልሉ ላይ መንግስት ጉዳዩን ወደ ፋኖ ታጣቂዎች ይገፋዋል፣ የፋኖ ታጣቂዎች ደግሞ ወደ መንግስት ይገፉታል። ያም ሆነ ይህ ግን ሰላማዊ ዜጎች እንደዚሁም አሽከርካሪዎች ከፍተኛ የሆነ እንግልት፣ እገታ እና ግድያ እያጋጠማቸው ነው። እንግዲህ ዘገባው እንደሚያመላክተው ከሆነ። ወደ ቤተሰቦቻችን ወደ መጀመሪያው ጉዳይ ስንገባ እንግዲህ የኢትዮጵያ ከሰሞኑ ካስተናገደችው የአፍሪካ ህብረት ጉባኤ ጋር በተገናኘ የተሰራጨ አፍሪካ አንድነትን በአንድ አፍሪካ እንደ አህጉር የሀገራት ካርታ ያለበት እንግዲህ ፖስተር ላይ ነው ይህ ጉዳይ የተከሰተው። ኤርትራ በተለይ በጉዳዩ ላይ ቁጣዋን ገልጻ ምላሽ ሰጥታለች። የጅቡቲ፣ የሶማሊያ እንደዚሁም ፖለቲከኞች officially በመንግስት በኩል ባይሆንም ተቃውሟቸውን እየገለጹ ነው። አማን፣ ላንተ እድል ልስጥና እንግዲህ ይህ ጉዳይ ከምን intention የመጣ ነው? እንግዲህ ሆን ተብሎ ነው ወይስ ደግሞ ሳይታሰብ ነው የሚለው ጉዳይ እያወዛገበ ነው። እንዴት ታየዋለህ?
አመሰግናለሁ መርሻ። እንግዲህ 38ኛው የአፍሪካ ጉባኤ፣ የአፍሪካ ህብረት ጉባኤ ትናንትና ተጠናቋል። እንግዲህ በዚህ ጉባኤ ላይ ምናልባት ዝርዝር ነገር ባናነሳ አንድ የአፍሪካ አንድነትን ጉባኤው ላይ ንግግር ያደረጉት በተለይ ስም አምጣልኝ የባርባዶሷ ጠቅላይ ሚኒስቴር በእውነት ስለ አድዋ ያቀረቡበት ነገርና አድዋ የታሪኩ መነሻ እሱ ነው። ነፃነት ሌሎች አፍሪካ ሀገራቶች ነፃ እንዲሆኑ የአድዋ የተጫወተውን እንትን ያስቀመጡበት በእውነት በጣም የሚገርም ነገር ነው። አይደለም ኢትዮጵያዊ፣ ሁሉም አፍሪካዊ መኩራት ያለበት የጋራ የጥቁሮች ሁሉ ታሪክ ነው የሚባሉ ለዚህ ነው። እኛ ግን ይህን ትልቁ ማንነታችን እየዘነጋን የመጣንበትን አባቶቻችን እንዴት አንድ ሆኖ ታሪክ እንደሰሩ እየዘነጋን ዛሬ እርስ በርስ በመነታረክና ያን ገናና ታሪካችን እየጣል ነው የምንሄደው። እኛ የጣልነውን ታሪካችን ግን የሌላው ሀገር በዚህ በሚያምር መንገድ ሲያቀርብ ትንሽ ዞር ብለን ራሳችን እንድናይ የሚያደርገን ትውስታም ጭምር ነው ጫሮ ያለፈው ማለት ነው። ከዛ ውጭ እንግዲህ በዚህ ጉባኤ ላይ የመጣው አወዛጋቢ የሆነ የመጣው የካርታው ጉዳይ ነው። እንግዲህ የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ ንግግር ሲያደርጉ ከጀርባ ታይቶ የነበረው ካርታ ላይ የኢትዮጵያ ግዛት ሰፋ ብሎ ከኤርትራም የተወሰነ ነገር ነካ፣ ከዚህ ሶማሊያም የተወሰነ ነገር ነካና እንደዚሁም ደግሞ ከጅቡቲ የተወሰነ ነገር የነካ ሆኖ መዘጋጀቱ፣ ሌላም አለው ውዝግብ፣ የሞሮኮ አካባቢ ሌላ ውዝግብ አንስቷል። ይሄ ነገር በስህተት የመጣ ነው ወይስ ሆን ብሎ ነው የመጣው? ለምንስ በዚህ ጉባኤ ላይ ይሄ ጉዳይ መታየት አስፈለገ? ሆን ብሎ ከሆነ፣ በስህተት ከሆነ ለምንድን ነው ይቅርታ ያልተጠየቀበት የሚለውን ነገር እናንሳ እስቲ። የመጀመሪያው ደረጃ እኔ እንደሚገባኝ ከሆነ ሆን ተብሎ የተደረገ ነገር ነው። እንግዲህ ኢትዮጵያ I think በዚህ በቀጠናው ላይ ትልቅ አገር ነች። በህዝብ ቁጥርም በቆዳ ስፋትም ትልቅ አገር ነች ከቀጠናው። በዛው ልክ ደግሞ አፍሪካ ውስጥም ትልቅ ተጽዕኖ ፈጣሪ የሆነች ሀገር ነች። ብዙ አፍሪካኖችም ከጨለማ፣ ከባርነት፣ ከቅኝ ግዢ ነፃ እንዲወጡ ብዙ ዋጋ የከፈለች አገር ነች። ለራሳችን ደግሞ ሌሎች በቅኝ ግዢ ሲያዙ ነፃ መሆን ምን አይነት ዋጋ እንዳለውና ሌሎች ወንድሞቻችን እንዲነሳሱ ያደረግንበትን ታሪኩ ወደኋላ ከሄድን እሱ አሁን ጊዜ ስለማያስፈልግ ብዙ ከፍ ያለ ታሪክ ያለን ሀገር ነች ኢትዮጵያ ማለት ነው። አሁን በዓለም ላይ ምንድን ነው የተደረገ ያለው ነገር የሚለውን ነገር እስቲ እናንሳ። እንግዲህ በአንድ በኩል እነ ፑቲን ምንድን ነው እያደረጉ ያሉት? ራሽያኖች ያኔ ክሪሚያ ውስጥ ምንድን ነው ዩክሬን ውስጥ ተገንጥለው የቀሩ ጊዜ 90% በላይ ራሽያኖች የሚኖሩበት በክሪሚያ ውስጥ የሚኖሩበት ቦታ ያ ቦታ የራሽያ ነበረ። በአንድም በሁለትም ወደ ራሳቸው ያጠቃለሉበት ሁኔታ ነው ያለው። ትራምፕ ምንድን ነው እያለ ያለው? ካናዳንም ቢሆን እንደ ሌላ ፌዴሬሽን ሀገር አድርገን እንወስዳታለን፣ ግሪንላንድ አካባቢ ያለው ቦታችን ነው እያለ ነው። ሁሉም ገናና አገራቶች የራሳችን ሀቃችን ነው፣ እዚህ አካባቢ ጥያቄ ያለን የሚሉትን ቦታዎችን ወደ ራሳቸው የማጠቃለል ሂደት ነው እያሳዩ ነው ያሉት። ምናልባት ኢትዮጵያ በካርታ ላይ ይህን ነገር ያስቀመጠችው ከዚህ መንፈስ አንጻር ነው ወይ? አንድ መታየት ያለበት። ሁለተኛ መታየት ያለበት እንግዲህ የአሰብ ጉዳይ ስናነሳ አሰብ ዝም ብሎ የአጭር ቀን ታሪክ ምናምን የሆነ እንትን የሚፈጠርበት ነገር አይደለም። ትላንትና ባለፉት 27 ዓመት ኢትዮጵያ ጠል የሆኑ ቡድኖች ኢትዮጵያን በመሩበት ዘመን ላይ በሞራልም በሕግም የኢትዮጵያ የሆነውን ሌላ ሀገር ከሌላ ሀገር ላይ ከአንድ ሀገር ላይ ተገንጥሎ ሲሄድ ሁለት ወደብ ይዞ የሄደበት፣ አንዱን ሀገርን ወደብ አልባ አድርጎ ሁለት ወደብ ይዞ የሄደበት ታሪክም የለም። ይሄ ታሪክ ግን ኢትዮጵያን ጠል በሆኑት የ TPLF ሰዎች ኢትዮጵያ በምትመራችበት ዘመን ባህር በር አልባ የሆነበት ሁኔታ አለ። ቢሆን እንኳን ያ ቦታ እንኳን የኤርትራ አካል እንኳን ቢሆን በሌላ በ extra ውይይት በ extra ድርድር ቦታም ከዚህም ሰጥቶ ወደ ኢትዮጵያ የሚቀርበት ሁኔታ መፍጠር እየተቻለ ኢትዮጵያን ያለ ባህር በር እንድትቀር የተደረገበት ሁኔታ ነው ያለው። እንግዲህ አንዱ አሰብን ነው እንግዲህ እዚህ አዲሱ ካርታ ላይ የሚጠቃለለው ማለት ነው። ይሄንን መጠየቃችን ምኑ ላይ ነው ኃጢአትነቱ? አሁን ጉዳዩ በጠራራ ፀሐይ ነው የተዘረፍነው። የተዘረፍነውን ነገር በካርታ ላይ ማሳየቱ ምኑ ላይ ነው ጥፋቱ?
ኤርትራ ሀገር ናት በነገራችን ላይ።
ነገርኩ። ስንወሰድብን እኛም በጠራራ ፀሐይ ነው ተዘረፍ ነው። ስንዘረፍ በውጭና በውስጥ ባሉ ሌቦች ተስማምቶ እዚህ ያሉት ኢትዮጵያ ጠል የሆኑና ኢትዮጵያ ከፍ እንድትል የማይፈልጉ ኃይሎች ስለነበሩ ያኛውም አካል ሲሆን ሌላ ሀገር ቢሆን እንደዚህ ይደረጋል እንዴ? አንድ አገር ከሌላ ሀገር ላይ ስትገነጠል ልትገነጠል ትችላለች። የተገነጠለችበት procedure እሱን ተው፣ እሱን አናንሳውን። በቃ ሌላ ሀገር ሆናለች። ስትሆን ሁለት ባህር በር ዋናው እናት ሀገርን ባህር በር አልባ አድርጋ ሁለት ባህር በር ይዞ የሄደበትን ሀገር እስቲ ንገረኝ ከምታውቁ ታሪክ ካለ። እንደዚህ አይነት ታሪክ የለም በምድር ላይ ታሪክ እንደዚህ አይነት ታሪክ የለም። ይህን ማለት የሚያሳየው ምንድን ነው? ተባብሮ ነው የተዘረፍ ነው ማለት ነው።
አዎ፣ ግን ምንድነው reasonable እኮ ጥያቄም ቢሆን claim የምታደርገው ለምሳሌ ካርታ በመቀየር just ምንድን ነው አንድ ወገን ብቻ ሳይሆን ተነጋግረህ በድርድርም በሰጥቶ መቀበልም እንግዲህ officially የሚባለው በኢትዮጵያ መንግስት በኩል እንደዛ ነው። በዛ መልኩ ማሳካት እየቻልክ የምችልበት መንገድ ካለ ለምንድን ነው ከጎረቤት ሀገራት ጋር ለምሳሌ ከሶማሊያ ጋር የገባንበት ሁኔታ እንደሚታወቅ ነው። ውጥረት የሚፈጥር ነገር ለምን ይደረጋል ነው አሁን point ኡ።
አይ ውጥረት ነው ወይስ የኢትዮጵያን ጥቅም ማስከበር ነው ነው የምለው። በዛ ነው ማየት ያለብን። ሌላ አይደለም አይደለም ውጥረት ነው ያለው ሌላ ሰው ነው ውጥረት ነው ያለው።
ሶስት ሀገራትን በአንድ ጊዜ መነካካት
ለኢትዮጵያኖች ግን የተወሰደብንም ማስመለስ ነው። አየህ እንደ ተመልካቹ ነው ጉዳዩ ማለት ነው።
ከጅቡቲና ከሶማሊያ አንጻር
ቆይ እሱ ላይ እመጣላለሁ። ጅቡቲ ሶማሊያ መልስም አልሰጡም፣ አልሰማንም። መልስ ሰማነው እኛ አይደለም መልስ ሰማነው ከኤርትራ ነው።
እንግዲህ ፖለቲከኞቻቸው አጀንዳ አድርገውታል ጉዳዩን። ከኤርትራ ነው።
ከኤርትራ ነው መልስ ሰማነው። መልስ ሰጡትና ጉዳዩን አንገብጋቢ የሆኑ የመጡ ሰዎችና okay መጀመሪያ ውስጥ ችግራችሁን ፍቱ። ምንድን ነው ብራብሮ ነው ያሉን። የብራብሮ ታሪክ ነው መጣ ተው። እኛ ደግሞ ምንድን ነው የምንለው መሰለ ኢትዮጵያኖች የአሰብ ጉዳይ ላይ እኔ ማንኛውም ጫካ ያለውም ከተማ ፓርቲ ነኝ ብሎ የሚቀመጠውም መንግስት ነኝ የሚለውም ፖለቲካ አያገባኝም የሚለውም ብጠይቆ አሰብ ጉዳይ ላይ ባህር በር ጉዳይ ላይ ኢትዮጵያን የምታክል 120 ሚሊዮን ህዝብ ያለ ባህር በር ቁጭ ብሎ ለዛም ተቀምጦ የነበረው ነበረን እኮ ባህር በር እኮ እኛ እኮ ተቀማን። ተቀምጦ ዝም የሚልና በዚህ ጉዳይ ላይ ልዩነት ያለው አካል አለ ወይ? የመጀመሪያ እኔ ቆይ ቆይ እንትና ላነሱ point ነው ያነሱት።
አካሄዱ ላይ ነው ልዩነቱ።
እሳቸው ምንድን ነው ያሉ? መጀመሪያ ውስጣዊ ችግራችሁን ፍቱ። አዎ ውስጣዊ ችግር አለብን፣ እንዋጋለን። እውነት ነው። ፋኖ ይዋጋል፣ ሸኔ ይዋጋል። እዚህ ከተማ ያለ በአንዳንድ ነገር ያኮረፈ ፓርቲ አለ ወይ ደግሞ መታገያ ነጥቦቼ ይህን መንግስትን አስወግዳለሁ በሰላም መንገድ ብሎ የሚያስብ አለ። አይ ከዚህ ሁሉ ደግሞ በህዝባዊ አመፅ ፈንግዬውን ይወጣለሁ የሚል ነገር አለ። ይህን ሁሉ የሚሉ ሰዎችን ግን የተቀማ ነው። ትላንትና ኢትዮጵያ ልጆች ዋጋ የከፈሉበትን የባህር በርን ጉዳይ እንዴት ታያለህ ብትለው ማለት ነው ሁሉም በዚህ ጉዳይማ አንድ ነኝ የሚለው ነገር ነው የሚያመጣው። አየህ እሳቸው ተሳሳቱ ነው የውስጥ ችግራችሁ መጀመሪያ ፍቱ ብሎ አይ የውስጥ ችግር ነገም ይቀጥላል፣ ነገር ግን የአሰብ ጉዳይ ላይ እኛ አንድ ነን የሚለውን ነገር ነው መልእክት መላክ የምፈልገው። ከዛ ውጭ ወደ አንተ ጥያቄ ልመለስ። አንደኛ ውጥረት በሌላ መንገድ ባለፈ ያነሳን ይህን ጉዳይ እኮ ባይዘው እኮ ምንድን ታውቃለህ፣ 1001 ጥያቄ ሊኖር ይችላል። ነገር ግን በዚህ ባህር በር ጉዳይ ላይ በጣም በጣም የሚገርመኝ ነገር ድሮ መንግስት ኢትዮጵያ ጠል የሆኑ አመራሮች ኢትዮጵያ መሩት በሚለኝ በምናስብ በወያኔ ዘመን ላይ አንዱ ፓርቲዎች ሰላማዊ ትግልም የሆነ ትጥቅ ትግል የሚታገሉ ፓርቲዎች መታገያ ሀሳብ አድርጎ የሚያነሱት የባህር በር ጉዳይ ነበር። አሁን ግን መንግስት ራሱ አነሳው ይህንን ጉዳይ የባህር በር ጉዳይ እንዲያውም ከፓርቲ አካባቢ አሰማው ይህን ነገር የዚህ የባህር በር ጉዳይ ሲያነሳ ለዘብ ባለ ሁኔታ ነው ያነሳ። በእውነቱ እኔ appreciate ለማድረግ ማለት ነው። እንደ ተቀማ ሰው ሳይሆን እንደ ያስፈልገኛል ብሎ እንደሚያስብ አካል ነው ያነሳው። አነሳና የተለያየ አማራጮችን አስቀመጠና ከነዚህ ውስጥ አንዱን ተጠቅሞ የሆነ ነገር ስጡን እባካችሁ፣ እኛ እንደዚህ እኮ መቀጠል እኮ አንችልም እኮ ይሄ ነገር ወሳኝ ነገር ነው፣ ስጡን የሆነ ነገር በቃ እንጂ የእኛ እዛ ያለ ምናምን ብሎ ለሚል አማርኛ ውስጥ ሁሉ አልገባንም። ይህን ስንል ሁሉም አሾፉ። ከማሾፍም አልፎ ልክ የሆነች ብጥጫጭ ሀገሮች በከበባ ኢትዮጵያን የሆነ አንዴ በአንዴ የሚበትኗት ነገር መሰላቸውና ወደ ከበባም ገቡ። ከበባውም አልጸናም፣ አልቀጠለም። ምን የፈጠሩት ነገርም የለም። የተጠየቀበት መንገድ ልክ በሰላማዊ መንገድ እንዳልተጠየቀ ተደርጎ አይወሰድ የሚለውን ነገር ለማንሳት ነው። ሌላኛው ነገር ውጥረት ለምን ትፈጥራላችሁ የሚባል እኔ ብሔራዊ ጥቅማችን ከተመለሰ ውጥረት አይደለም ብንዋጋም ጉዳይ አይደለም። እኔ በተለይ ስለ ባህር በር ጉዳይ ላይ በባህር በር ጉዳይ ላይ እንዋጋ ቢባልም ችግር የለውም ባይ ነኝ እኔ።
አሁን ምንድን ነው መሰለህ አማን፣ እንግዲህ ኢትዮጵያን የባህር በር ያስፈልጋቸዋል። ይህ ምንም ጥያቄ ውስጥ የሚገባ አይደለም። ኢትዮጵያ የባህር በር ነበራት? አዎ ነበራት። Okay፣ በሆነ ታሪክ አጋጣሚ የባህር በር ሳይኖራት ኤርትራ ተገንጥላለች። አዎ ተገንጥላለች። አሁን ያስፈልጋታል። Okay ያስፈልጋታል። ነገር ግን okay አሰብን claim አድርግ፣ historical እንትንም አለው። One time ለምንድን ነው ሌሎች አሁን ከዚህ ቀደም ተባበሩብን የሚለው ነገርም ከዛ የሚመነጭ ነገር ነው። ሌሎች ጎረቤቶችንም በአንድ ጊዜ ለምንድን ነው እንደዛ አይነት ነገር ውስጥ የሚገባው?
ሌሎች እኮ አልተናገሩም። መሐመድ ሀሰን ሼክ እኮ እዚህ ነበሩ እኮ፣ ሲዝናኑ ነበሩ እኮ።
አይደለም። አይ
የሚገርም ነገር እዚህ ነበሩ። ይሄ ነገር ተደርጎ ይኸውልህ ቆይ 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 ቆይ፣ አይደለም ሐሰት እያደረግን ምናልባት ለምን ዝም አሉ የሚለው ነገር ሌላ ትንተና ጠይቃል።
አሁን point ኡ ምንድን ነው መሰለህ?
ይኸውልህ ቆይማ አይደለም ፖለቲከኛ አይደለም።
የሀገራቱ ፖለቲከኞች እኮ ጉዳዩን አጀንዳ አድርገውታል። አማን
እዚህ እኮ የመንግስት እኮ ቃል አቀባይ ነው መጣው። ጉዳዩ የሶማሊያ መንግስት ያላመነበት ጉዳይ ቢሆን ለምሳሌ ገና ለገና እኮ ሶማሊያ መንግስት ከዚህ በፊት የሶማሌላንድ ጉዳይ ጋር ፊርማ የተፈራረመ ጊዜ ሀሰን ሼህ መሐመድ እንዴት ነው እዚህ የረበሹት? አንዴ መግለጫ ያስጣሉ፣ አንዴ መሳሪያ ይዤ ይገባሉ። የዛሬ ዓመት ስብሰባ ላይ ትዝ ይልሃል አይደል? ስንት ነገር አድርጎ ተዋከብኩ ብሎ መጨረሻ ላይ ስብሰባ ሁሉ ጥሎ ሄዱ። አሁን ግን ምንም አላሉ። እሳቸው የተዝናኑ ጁስ እየጠጡ ማለት ነው። እሳቸው ደስ ብሏቸው ሊሆን ይችላል። የሆነ በጀርባ የተስማሙን ነገር ቢኖርስ ብለህ ለምን ዝም ይላሉ? ልክ እንደ ኤርትራው ለምን react አላደረጉም? የጅቡቲ ምንም አላለም። ስልጣንም አገኙ
ያሉበት አዲስ የዲፕሎማቲክ አካሄድ አለ።
ወይስ አልገባቸውም?
በነገራችን ላይ
ቆይ ወይ አልገባቸውም። እኔ እኮ ለምን እነሱ ጭንቀቱ ለምን ሲል ለምን አንተ እንዳልኩ አንዳንድ ሰዎች እንደሚሉ ውጥረት መፍጠር ከሆነ ባለቤቱ እኮ ነው መጀመሪያ እኮ የሚጮው እኮ አይደል እንዴ?
tension ለማርገብ ስምምነት ላይ ነው ያሉት፣ እየተነጋገሩ ነው።
ባለቤቱ አልጮህም አልኩ እኮ። ድሮ እኮ 33 ዓመት ከነሱ የተለየችውን ከሶማሌላንድ ጋር ስንስማማ እንዴት እንደሆነ ታይታላ ሶማሊያ ውስጥ። አሁን ግን እሺ እስካሁን ዛሬ ጠዋት ትላንትና እሺ በቃ ሀሰን ሼክ አልሰሙም ብለን ብንወስዶ፣ የሶማሌ ባለስልጣኖች አልሰሙም ብለን ብንወስዶ እስከ ዛሬ ጠዋት ድረስ ምንድን ነው ዝም ያሉት? ምንም ያሉት ነገር የለም። የጅቡቲ ምንም ያለው ነገር የለም። ወይ ስምምነትስ ቢሆንስ ለምን ዝም ብሎ ዝምታቸው ጀርባ ምንድን ነው ያለው?
አይ እንደዚህ አሁን reasonable አይደለም። እንደዚህ የአንድን ሀገር ግዛት ወደ አንድ ሀገር ስታካልል ዝም ብሎ የዕቃቃ ጨዋታ ነው እንዴ? እንዴት ነው ስምምነት ሊሆን የሚችለው? ስምምነት ከሆነም የሚታወቁት ስምምነት ነው የሚሆነው። የጓዳ ስምምነት አለ እንደ እንደዚህ አይነት ነገር
አልኩ እኮ ጥያቄ ካለ react ማድረግ ነዋ። ጥያቄ ካለ react ማድረግ እኮ ነው እኮ።
አሁን
ጥያቄ ካለ react ማድረግ ወይ ነገሩ አልገባቸውም ወይ ስህተት ነው ብሎ ወስዶ ሊሆን ይችላሉ። ደግሞ እንዳትል ደግሞ ከዚህ በፊት እኮ ያኔ ያን እኮ ግልጽ ጥያቄ በጠየቅን ጊዜ ጅቡቲ እንኳን አፍንጫዋን ነፍታ አልነበረም እንዴ? እንዴት ጠይቃላችሁ በሚል ነገር ታዲያ ዛሬ ስናጠቃልል ለምን ዝም አለች ጅቡቲ? ሶማሊያ ለምን ዝም አለች? ምን እናውቃለን? ምናልባት እዛ አንካራ ላይ የተስማሙ ስምምነት ላይ ኢትዮጵያ ባህር በር ባለቤት የምትሆንበት ሁኔታ ተፈጥሯል የሚል ነገር ነበር። ወይ እሱ አካል ቢሆንስ?
ከዛ በኋላ ምን ታዝቤያለሁ መሰለህ አማን፣
ቆይ እሱ አካል ቢሆንስ? እንደዚህ ለምን እኛ እንዴት ወሰዱብን ብሎ ለምን አልተናገሩም ብሌ ለምን ይጨንቀናል? እኛ ባለጉዳዮቹ ለምን አይናገሩም?
ስለ እሱ አይደለም የምንጨነቀው እኛ ስለ ራሳችን ነው። በነገራችን ላይ አሁን ይኸውልህ አይደለም ቆይ ይኸውልህ okay
እኛም ማገኘና ብሔራዊ ጥቅም እኮ ብሳካ ማለት ነው። ከዚህ ወደብ ብናገኝ፣ እዛ ወደብ ብናገኝ፣ እዚህ ወደብ ብታገኝ፣ በዛው ልክ የኢትዮጵያ ልጆች እድልና አማራጮች እየሰፉ ሄዱልን ማለት ነው።
እሱ ላይ እኮ አይደለም ልዩነቱ አማን፣ በምን አግባብ ብታሳካው ነው successful የምትሆነው?
አዎ
ከጎረቤት ጋር ግጭትም ወይም ታሪካዊ ጠላትነት ውስጥ የማትገባበት ነው point ኡ እሱ ነው።
ጠየቅን እኮ እሱን ነገርኩ እኮ በሰላማዊ መንገድ እኮ ጠየቅን፣ ሰተን እንሰጣለን ካለን ነገር አለ ስንል ሁሉም እኮ አፍንጫውን ነፋብን እኮ አልኩ።
ስለዚህ ከሁሉም ጋር በ force መሄድ ይሻላል።
እንዴ እኔ ነገርኩ በስለ ባህር በር ጉዳይ ላይ የሚደረገውን መስዋዕትነት እኔም እከፍላለሁ። ቅድሚያ ላይ ኢትዮጵያ ትክክለኛ ባህር በር ማግኘት ካለባት ማለት ነው። የሚገርም ነገር ማለት ይሄ ምንም ጥርጥር የለም። ምንም በቃ ይሄ ትክክለኛ የዜግነት ግዴታን የኢትዮጵያ የኔ generation ቀጥሎ የሚያይበትና የኔ ልጅ ልጆች ማለት ኮርቶ የሚኖሩባት አገር መሰረት ተደርጎ ነው የሚወሰደው ይሄ ነገር።
እሺ
ይሄ ወሳኝ ነገር ስለሆነ ማለት ነው።
አመሰግናለሁ። ደሬ ባንተ በኩል እንዴት ነው የምትመለከተው? እንግዲህ የአንድን ሀገር ብሔራዊ ጥቅም ላይ የልዩነት ሀሳብ እንትን ይዞ መቆም በራሱ ጤነኝነት አይደለም። እንዳለመታደል እንደ ሀገር የፖለቲካችን ስሪት ምስቅልቅሉ በብሔራዊ ጥቅማችን ላይ ጭምር እንዳንግባባ አድርጎናል። ግን ምንድን ነው አሁን መሰረት ያለው ነገር የሚነሳው ኢትዮጵያ የባህር በር ያስፈልጋታል፣ እውነት ነው። ያን የባህር በር የምታሳክበት መንገድ በደንብ strategically ተነድፎ በአግባቡ successful በሚሆንበት መንገድ ነው መኬድ ያለበት የሚል ሀሳብ ይነሳል። አሁን ከጎረቤት ሀገሮች ጋር ያልሆነ ቁርቋስ ውስጥ መግባት፣ ለምሳሌ ሁሉም ጎረቤት ሀገሮች ጋር በአንድ ጊዜ እንትን ከማለት አንዱ ጋር ለምሳሌ historically claim የሚደረገው ከአሰብ ጋር ከኤርትራ ጋር okay፣ አልጀርስ ስምምነት አለ፣ ኤርትራ ሄደችበትም ጊዜ ብዙ የሚነሱበት ክፍተቶች ከህግ አንጻርም ካሉ እነዛን ነገሮች አንስቶ በአንድ በኩል ገፍቶ ሄዶ መደራደርም መነጋገርም አያዋጣም ወይ?
Okay፣ አመሰግናለሁ መርሻ። እስቲ ሀሳቡን በውጭ ጉዳይ ሚኒስትሩ በየማነ ገብረ መስቀል ትዊተር ገጻቸው ላይ ያጋሩት መልእክት አለ። አጠር ያለ መልእክት ነው። ምንድን ነው የሚለው? መቀመጫዋ መሸፈን የተሳናት ቢራቢሮ ዓለምን በክንፌ ልሸፍን ትላለች ነው የሚለው ትርጉሙ። ይሄ እንግዲህ ምጸትም ንቀትም አለው በውስጡ፣ ምጸትም ንቀትም አለው። አንደኛ እንደ ሀገር በሁለት እግሯ መቆም ተስኗት እርስ በርስ የምትባላ ሀገር እንደው አልፋ ተርፋ የጎረቤት ሀገርን የባህር በር መመኘቷ በጣም ከግምት ውስጥ የሚጥል ነገር ነው። እንግዲህ ወርቁን ስፈተው ወይም እንትኑን ስፈተው፣ ቅኔውን ስፈተው ማለት ነው። እንደ ምክርም ብጤም ይመስላል፣ መምከርም ነገር ይመስላል። ግን አንድ ሉዓላዊ ሀገር፣ የውጭ ሀገር ለአንተ ብሔራዊ ጥቅም ሊመክርህ አይገባም ማለት already ከራሱ perspective አንጻር ጉዳዮችን መናገር ይገባዋል እንጂ እንደ ሀገር መቆም አለመቆም፣ stable መሆን stable አለመሆን እሱ ከብሔራዊ ጥቅም ጋር የሚገናኝ ነገር አለ እና አባባሉ ትንሽ በውስጣቸው የሆነ የትምክት እንግዲህ የቆየ አለ የሻዕቢያ ትምክት፣ እሱን በደንብ የሚንጸባረቅበት ነው። ኢትዮጵያ የምትባለውን ሀገር የሚመለከቱበት የሚበይኑበት መንገድ አለ። ልክ ወያኔና ሻዕቢያ በነገራችን ላይ ከአንድ ወንዝ ነው የተቀዱት። ኢትዮጵያን የሚመለከቱበት መነጽር አንድ አይነት ነው እና ትምክትም ንቀትም አለው ነው አባባላቸው። ወደ ሀሳቡ ስንሄድ እንዴት አንድ ካርታ እንዳልከው እንግዲህ የጎረቤት ሀገራትን ግዛት አጠቃሎ እንዴት display ሊያደርግ ይችላል የሚለው ነገር እንግዲህ በ AU ም ሆነ በአፍሪካ ህብረትም ሆነ እንዲሁም ደግሞ በ UN ውስጥ ማለት ነው፣ ልክ እንደ ካስማ የሚቆጠረው መርህ ምንድን ነው? የሀገራት ሉዓላዊ ግዛት የማይገረሰስ ነው ተብሎ ተቀምጧል በቻርተር። ይሄ እንግዲህ በእያንዳንዱ በዓለም አቀፍና በአህጉራት ተቋማት ውስጥ እንደ preamble የሚቀመጡ ጽንሰ ሀሳብ ናቸው። የሀገራት ሉዓላዊነት የማይገረሰስ ነው። Okay፣ ከዚህ principle አንጻር ስንገመግመው ጉዳዩ አመክንዮአዊ ላይመስል ይችላል። ነገር ግን ዓለም የሚዘወረው በዓለም አቀፍ ቻርተርና በአህጉር አቀፍ ወይም ደግሞ በቀጠናዊ ድርጅቶች ቻርተር ነው ወይ ሀገራት የሚዘወሩት ወይም ደግሞ የዓለም ፖለቲካ የሚዘወረው ብለህ ስታነሳ ምንድነው? የኃይል ሚዛን ነው። በቃ ዋናው power dynamics ነው የዓለምን አጠቃላይ የፖለቲካ ሁነት የሚሸፍረው ማለት ነው። ኢትዮጵያ ለምን ይህን display ያደረገች? ያውም በ AU ላይ፣ እንግዲህ የአህጉራቱ እንግዲህ እንዳለ ሀገራት ስትመለከታቸው እያንዳንዳቸው ሉዓላዊ ግዛት አላቸው። ስለ ሉዓላዊ ጉዳይ ደግሞ ቻርተሩ ያስቀመጠው የደነገገው ነገር አለ። አፍሪካ ህብረት በእያንዳንዱ ሀገር የውስጥ ጣልቃ ገብነት እንዳይገባ በጣም አበክሮ የሚያስገነዝብ ድርጅት ነው። እነዚህ መርሆችን አስቀምጠ እንዴት ኢትዮጵያ ይህን ድፍረት አገኘች ብለህ ስታስቀምጥ መላምቶች ነው የምናስቀምጠው። የመጀመሪያው scenario ሆን ብላ ነው ብለን እናስቀምጥ። ሆን ብላ ከዚህ ቀደም ከሶማሊላንድ ጋር already ይሳካ ይሳካ ወደ ውል በምትገባበት ጊዜ አንድ analyst ምን ብሏል? ኢትዮጵያ ሆን ብላ ከሶማሊላንድ ጋር ተስማማችና ቀጠናው ላይ ያሉትን ሀገራት ሽብር ውስጥ በመክተት ወይም ደግሞ ስጋት ውስጥ በመክተት የወደብ ባለቤት የምትሆንበትን አማራጭ መንገዱን ያዘች ብሎ ተናግሯል። ስለዚህ የ provocation አንዱ አካል ቢሆንስ የመበጥበጡ ማለት ነው። Already ኢትዮጵያ እነዛን ግዛቶች claim እንደምታደርግና ሀገራቱን ደግሞ ኢትዮጵያ ያለችበትን የፖለቲካ ቁመና ተረድተው already የስጋት ወይም የሽብር ስሜት ውስጥ እንዲገቡ የማድረግ ስትራቴጂ ቢሆን ብለን ልናስቀምጥ እንችላለን። አንደኛ ይሄ ነው። ሁለተኛው ኢትዮጵያና ሶማሊያ በአንካራ declaration already የተስማሙት ነገር አለ። እስከ ዛሬ ግልጽ የሆነ ነገር የለም። Already ለኢትዮጵያ ምንም አይነት የባህር በር access የምታገኝበትን ጉዳይ አልተወያየንም ብለዋል state ሚኒስትሩ የሶማሌ ማለት ነው።
Technical ድርድር ለማድረግ last week የቱርክ ሰዎች ወደ አዲስ አበባ አቅንተው ንግግሮች ተጀምረዋል።
በዚህ ካርታ ውስጥ የተካተተው ሆምቦዮ ነው። ሆምቦዮ የሚባል የባህር ዳርቻ ነው፣ የባህር በር ነው። እሱን ነው ያካተተው። እንግዲህ ኢትዮጵያ ምናልባት በአንካራ declaration ወይም ደግሞ ከጓሮ ከመጋረጃው በስተጀርባ ከአደባባይ በተሰወረ መንገድ ሁለቱ ሀገራት በጠረጴዛ ስበው ተነጋግረውበት የሆነ ወይ ብለን ልንጠይቅም ያደርጋል። ምክንያቱም response ኡ ወይም tone ኡ ልክ በኤርትራ ደረጃ አይደለም። Already እንዳልከው አክቲቪስቶች ሊጽፉ ይችላሉ፣ በማህበራዊ ሚዲያ ሊጽፉ ይችላሉ፣ የተወሰነ ሀሳባቸው ሊያጋሩ ይችላሉ። ሌላው በስህተት ነው ብለን ደግሞ ትንሽ ደግሞ አመክንዮ ደግሞ ለማድረግ ደግሞ okay መንግስት ምናልባት ይህን ካርታ እንደው ተሳስቶ ነው ወይ ያወጣው ብለን ትንሽ የዋህ አመክንዮንም መሰንዘር እንችላለን። ከዚህ ቀደም በጣም እኔ ትዝ የሚለኝ ማለት ነው TPLF የትግራይን ካርታ እስከ ቤንሻንጉል ድረስ፣ እስከ ህዳሴ ግድብ ድረስ ያካተተ የትግራይን ካርታ ይፋ አድርጎ ነበር በዋናው ቴሌቪዥን ማለት ነው፣ ዜና ላይ ማለት ነው። ትዝ ካላችሁ የዛ ጊዜ በጣም መነጋገሪያ ሆኖ ነበር። ታላቋ ትግራይ ሪፐብሊክ እውን ልትሆን ነው፣ እንደውም ህዳሴ ግድብ የተገነባው የትግራይን አካል ለማድረግ ነው፣ ይኸው እንዳልነውም ማስረጃ በቴሌቪዥን ላይ በዜና ላይ display ተደረገ ተብሎ ከፍተኛ ንግግር ምንድን ነው የውዝግብ መንስኤ ሆኖ ነበረ እና የክት ካርታ ነው ያስቀመጡት። ድንገት ነው ተመዞ የወጣው እንጂ ካርታው የክት ነው። ወደፊት ለፖለቲካ ideology ማለት ነው already አንድ ቀን ሊያወጡት የሚችሉት ማለት በአዘቦት ነገር በአዘቦት ማትጠቀምበት ነገር ግን አንድ ቀን የምታወጣው ካርታ ነው ብለው ያስቀምጣሉ። የክት ካርታ ነው ብለው። ኢትዮጵያም ምናልባት ይህን ካርታ ማለት ነው አሁን የተቀመጠውን እንግዲህ ኢትዮጵያ ወደብ ልታገኝ የምችልባቸውን አማራጮች ፖለቲከኞች ተነጋግረው ከዚህ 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 እናገኛለን እና ኢትዮጵያ ወደብ በምታገኝበት ጊዜ የኢትዮጵያ ካርታ ሊሆን የሚችለው ይሄ ነው ብለው ልክ እንደ TPLF ማለት ነው ታላቋን ትግራይ ስሎ እንዳስቀመጠው የኢትዮጵያ መንግስትም በዛ መልኩ አስቀምጦት ከሆነና እንደው display ያደረገው እስቲ የፖለቲካ tempo ን እናዳምጠው፣ እስቲ display ሲሆን ምን አይነት የፖለቲካ atmosphere ይፈጠራል፣ ግብረ መልሱስ ምንድን ነው ብሎ ለግምገማም ሊጠቀምበት ይችላል ማለት ነው። ከዛ ከዛ አንጻር ሊሆን ይችላል። ዞሮ ዞሮ እንዳልከው ያው እንግዲህ በኃይል የሚካሄደው ነገር የለም። በኃይል ሶስቱንም ሀገራት በአንዴ የምትሄድበት ሁናቴ አይኖርም። ያ በፖለቲካ አይን የዋህነት ነው ወይም ራስን ማጥፋት ነው። ጠላትን አንድ በአንድ ጋር ቀስ በቀስ ማለት ነው እያንዳንዱን deal አድርገህ ነው ወደሚቀጥለው የምትሄደው ማለት ነው። ከዛ ከዛ አንጻር ነው መመልከት ያለብን። ምናልባት ጥያቄ ካለ ከዚህ ጋር።
አመሰግናለሁ። ጥያቄዎችን መልሰህልኛል። ወደ ቤተሰቦቻችን ወደ ሁለተኛ ጉዳያችን እናልፋለን። ሁለተኛ ጉዳያችን እንግዲህ በአማራ ክልል ከመንግስት ጋር እየተዋጉ ከሚገኙት የፋኖ አደረጃጀቶች መካከል አንዱ የሆነው የአማራ ፋኖ ህዝባዊ ድርጅት መሪ እስክንድር ነጋ ከመሪነቱ እንደለቀቀ ወይም እንደተተካ የሚያመላክቱ መረጃዎች እሱ ከሰሞኑ interview ሲሰጣቸው የነበሩ የዩቲዩብ ሚዲያዎች በስፋት ሲያሰራጩ ተመልክተናል። እንግዲህ እውነት ይሁን አይሁን የሚታወቅ ነገር የለም። ነገር ግን ከቤቱ መረጃው ደርሶናል የሚሉ ቅርብ የሆኑ ሰዎች ናቸው ይህን ጉዳይ ይዘውት የወጡት። እንግዲህ እስክንድር በፋኖ ኃይሎች መካከል አንድነት እንዳይመጣ ወይም ደግሞ ወደ አንድ አደረጃጀት እንዳይመጡ እንቅፋት ሆኗል፣ የርዕዮት ልዩነትም ጭምር እየፈጠረ ነው የሚሉ በጣም በርካታ ክሶች ቀርቡበታል። ምናልባት እሱ ከድርጅት መሪነት ቢነሳ ባይነሳ ለውጥ ይመጣል አይመጣም፣ በእውነትም ተነስቶ ይሄዳል ወይስ ደግሞ እዛው ተነሳሁ በሚል ከጀርባ ሆኖ drive ያደርጋል የሚለውን ጉዳይ በስፋት እየተነሳ ነው። እንግዲህ ጉዳዩ ትናንት ከተሰማ በኋላ ደሬ እዚሁ ለአንተ እድል ልስጥና አሁን ካነሳኋቸው ሁኔታ አንጻር እንግዲህ የእስክንድር መነሳት ምን አንደምታ ይኖረዋል? እንግዲህ ከሰሞኑ የድርድር የውይይት ምናምን የሚል በጣም ውዝግብ ነበር። ሚዲያው ሞልቶት ነበር። እሱ ራሱ ቲክቶክ፣ ዩቲዩብ፣ ኤክስ ላይ በጣም በቃ አየሩን አስጨንቆ ነው የከረመው እና ከዛ ደግሞ አሁን እንደዛ አይነት አጀንዳ ሰምተናል።
እሺ፣ አመሰግናለሁ። እንግዲህ አፋድ የሚባለው ማለት ነው አንዱ የፋኖ ክንፍ ነው። በጣም ጠንካራ base ያለው ያው ደቡብ ጎንደር አካባቢ ነው የሚባለው፣ ሸዋና እንዲሁም ደግሞ ደቡብ ወሎ፣ ሌላው ያው ጎጃም አካባቢ base እንደሌለው ነው የሚነገረው። እነዚህን አካባቢዎች ያጠቃለለ ነው። ከፊት ለፊቱ እስክንድርን ልክ እንደ መሪ አድርጎ ነው እስከዛሬ ያየ ነው ማለት ነው። ዞሮ ዞሮ ግን አንድ የሚነሳ ነገር አለ። የማንነት ፖለቲካ ላይ አንድ የሚነሳው drawback ወይም ደግሞ ድክመት በማንነት ፖለቲካ ውስጥ ወይም በማንነት ፖለቲካ ውስጥ ሲደራጁ ድርጅቶች ፈተና የሚያጋጥማቸው የሆነ አካባቢ አይነት ስሜት ነው። ከአካባቢ አይነት ስሜትም የሆነ ቀጠና dominant ሊሆን ይችላል የሚል ነገር ነው። ለምሳሌ የ TPLF ን ስንወስድ TPLF ውስጥ ማለት ነው በጣም ገናና የሆኑት አመራሮች ከአድዋ አካባቢ ነው የሚፈልቁት ማለት ነው። አድዋ አካባቢ ናቸው። ብዙ ጊዜ dominant እነሱ ናቸው። እና ይሄ አፋድ የሚባለው አደረጃጀቱን ስትመለከተው፣ በውጭ ያሉት አክቲቪስቶቹን ስትመለከት፣ even ሚዲያም አላቸው። ጣና ቴሌቪዥን የሚባል አለ። ትልልቅ ደግሞ አክቲቪስቶች የምስጋናው አንዱዓለም፣ አያሌው መንበር የሚባሉ ትልልቅ አክቲቪስቶች አሉ ለዚህ ለአፋድ የሚሰሩት። እና አብዛኛው እነዚህ ሰዎች ምንጫቸው ደቡብ ጎንደር አካባቢ ነው። ስለዚህ የአፋድ አድዋ ደቡብ ጎንደር ነው ማለት ነው። አሁን እስክንድር ለምንድን ነው የተፈለገው ነው? እስክንድር እንደዚህ አይነት አካባቢ ማንነትን ገኖ እንዳይወጣና እስክንድር ልክ እንደ screen saver ተጠቅመው ከተወሰነ ጊዜ በኋላ እስክንድርን use and throw እንደሚያደርጉት ተጠባቂ ሁነት ነው በእኔ አመለካከት ማለት ነው። ከዛ ከተወሰነ ጊዜ በኋላ ከደቡብ ጎንደር እነዚህ ጌታ አስራደ ምናምን ሌሎ የሚባሉ ሰዎች አሉ። ሁሉም ነገር የሚዘውሩት ማለት ነው። እነሱ ለዚህ ድርጅት መሪ ሆነው መምጣታቸው የማይቀር ይመስለኛል። ለምንድን ነው ይህን የማስቀምጠው? አመክንዮ ከዚህ ቀደም መንግስት ጋር በነበረው ድርድር እንግዲህ ዳውንት አካባቢ ነበር የነበረው ድርድር። እስክንድር አልነበረም የተገኘው። የዛ ጊዜ የተገኘው በሙሉ እነዚህ የአፋድ ከደቡብ ጎንደር ያሉ አመራሮች ናቸው። ስለዚህ ፈላጭ ቆራጮቹ የደቡብ ጎንደር አካባቢ ያሉት የአፋድ አስኳል ሰዎች ናቸው ማለት ነው። ዞሮ ዞሮ እስክንድርን ከመድረኩ ገሸሽ እንደሚያደርጉትና ከዚህ አካባቢ የመጡ ግለሰቦች ጉዳዩ እንደሚመሩት የሚጠበቅ ነው። ይሄ እንግዲህ አንድ የማንነት ድርጅት ውስጥ የማንነት ፖለቲካ ሁሌ ይከሰታል ማለት አይደለም። በማንነት እሳቤ የሚሰባሰቡ ግለሰቦች ወይም የሚፈጥሩት ድርጅት አንደኛው drawback ምንድን ነው? አካባቢያዊ ስሜትን እዛ ውስጥ ማስረጽ ነው ማለት ነው። ስለዚህ ከዛ አንጻር የእስክንድር ከቦታው ገሸሽ ማለት አይገርመኝም። አሁንም እንኳ ባያደርጉትም ወደፊት መደረጉ አይቀርም የሚል ነገር ነው የኔ ሀሳብ። ምናልባት ከመርሁ አንጻር ነው፣ ከጉዳዩ አንጻር።
እንግዲህ ለአንድነት እንቅፋት ሆኗል የሚል ነገር ይነሳል። ከዛ ደግሞ ከመንግስት ጋር ንግግር ጀምሯል ለመደራደር የቅድመ ንግግር በዲፕሎማቲክ ማህበረሰቡ በኩል የሚሉ ነገሮች ይነሳሉ። ከዛ አይ የእኔ ጉዳይ እኔ ስለ ኢትዮጵያ ነው የምታገለው፣ መነሻ ከአማራ ቢሆንም የአማራውን cause ይዤ ግን ስለ አጠቃላይ በኢትዮጵያ ለውጥ ለማምጣት ነው የሚል ነገር እንግዲህ ከሰሞኑ በሰጣቸው ቃለመጠይቆች ላይ ሲያወራ ሰምተነዋል። አሁን ያለውን የጠቅላይ ሚኒስትር አብይ አህመድ አስተዳደርንም የብሔርተኞች አስተዳደር ነው፣ እኛ እሱን ነው የምታገለው አይነት ነገር ሲል ማብራሪያም ሰምቼዋለሁኝ። እና እንደውም ይሄንኑ ዜና በሰበር ዜና የነገሩን ሚዲያዎች ላይ አዲስ ቃለ መጠይቅ ትናንት ሲሰራጭ አይቻለሁ ሞገስ ዘውዱ YouTube channel ላይ እና የሀሳብ ገበታ የሚለው ላይ፣ እና እዛ ላይ የሚሰማሁት ነገር ብሔርተኝነትን እንደሚታገል ነው ሲናገር ማብራሪያ የሰማሁት። እና ከዚህ አንጻር በራሱ የፋኖች ደግሞ ዋና መነሻቸው አማራ ተገፍቷል፣ ተጨቁኗል። የተገፋበት የተጨቆነበት ደግሞ ኢትዮጵያዊነት ካምፕ ውስጥ ተቀምጦ ነው። ስለዚህ ራሱን በብሔርተኝነት አደራጅቶ ስለ ኢትዮጵያ ግን ከሌሎች ማህበረሰቦች ጋር በጋራ ይወስናል። አሁን የተፈጥሯዊ የራሱን ደህንነት የማስጠበቅ ነገር ላይ ነው ማትኮር ያለበት፣ ቅድሚያ መስጠት ያለበት የሚል ነገር አለ። እስክንድር ደግሞ ከዛ የተለየ ሀሳብ ይዞ ስለመጣ ወይ ከውስጥ በራሱ ሀሳቡ ተቀባይነት አጥቶ ተገፍቶ ወጣ፣ ወይም ደግሞ በራሱ የአንድነት እንቅፋት ከሆንኩ ልውጣ ብሎም ሊሆን ይችላል የሚሉ መላምቶች አሉ። እነዚህ ነገሮች የሚሆኑበት እድል የለም? አንተ ከነሳው በተጨማሪ።
እነሱ አሁን እስክንድር ያለበት አደረጃጀት ላይ እንግዲህ ማኒፌስቶ ይዞ ወጥተዋል። ማኒፌስቶውም ጥርት ያለ አይደለም፣ clarity ጎለዋል። ሀገራዊ ብሔርተኝነትም አያቀነቅንም፣ የዘውግ ብሔርተኛም አይደለም እና የተቀላቀለበት አይነት አቋም ነው ያለው። እና እስክንድርም የሚያንጸባርቀው የሚዲያው ላይ ስትመለከተው ዘውጌ ብሔርተኛም አይደለም፣ ሀገራዊ ብሔርተኛም አይደለም፣ ሁለቱም አይደለም። አያው ነው፣ paradox ነው። እና ሁለቱን አማራጭ ነው እንግዲህ እየተከተለ ያለው። ምናልባት ይሄ እንግዲህ ከምን አንጻር ነው? በውስጡ የሚታገል ነገር ሊኖረው ይችላል። ኢትዮጵያ civic nationalism ነው መዳኛው መሆን ያለበት። ለጊዜው በአማራ ብሔረተኝነት ውስጥ እንደ ጊዜያዊ መጠለያ ተጠቅመንበት ከዛ በኋላ ዘላቂው መፍትሄው civic nationalism ወይም ሀገራዊ ብሔርተኝነት የሚለው ነገር ውስጡ በጣም strong የሆነ እምነት ይዞ ሊሆን ይችላል። ያን ደግሞ ሊቀበል የሚችል እንግዲህ ነባራዊ መሬት የለም። አሁን አማራ ክልል ብትሄድ አሁን ሳር ቅጠሉም ብሔረተኝነትን ነው የሚያቀነቅነው። ስለዚህ እዛ ላይ አሁን civic nationalism ብለህ ብታወራ ቀልድ ነው የሚሆነው። እና civic nationalism ኡን ከዘውጌ ብሔርተኝነት ጋር ለማቀላቀል ሞክሯል። ያ ደግሞ ሊሆን የማይችል ነው። ዘይትና ውሃ ነው። Civic nationalism እና የዘውጌ ብሔረተኝነት መርሃቸው ዘይትና ውሃ ነው። ነገር ግን ሁለቱንም በጣም golden mean ማለት ነው አማካኝ ይዘህ ለሀገር በሚጠቅም መልኩ የፖለቲካ ideology መቅረጽ ይቻላል። ነገር ግን ከዛ አንጻር የ clarity የአቋም clarity ችግር ስላለበት ነው ይህን ምን።
መልካም አማኑ፣ ወደ አንተ ስመጣ እንግዲህ እስክንድር ባለፉት 2-3 ሳምንታት የንግግር፣ የድርድር፣ ከዛ ደግሞ የፖለቲካ ፕሮግራም ወይም ማኒፌስቶ የሚል አጀንዳ ነበር። እሱ ራሱ የሚመራው ድርጅትም እሱ ራሱ እንደ ግለሰብም መነጋገሪያ አጀንዳ ነበር። አሁን ደግሞ ራሱ ለቀቀ የሚል ነገር ከነዚሁ ሁለት ተደራራቢ አጀንዳዎች በቅጡ ሳይረግቡ ተመልሶ እሱ ራሱ ከሚዲያዎች ላይ በየጊዜው የሚሰጠውን ቃለ መጠይቅ ሳያቆም እንደዚህ አይነት ነገር ተሰማና ይህ ነገር ከምን የመነጨ ነው ብለህ ታስባለህ?
መልካም፣ እንግዲህ ባለፈ በእስክንድር የሚመራው ክንፍ ከውጭ ድርጅቶች ወኪሎች ጋራ ያለውን ነገር ማውራቱን ተከትሎ የተለያየ ትችቶችና የተለያየ እንትኖች ሲነሱ ነበረ።
እስክንድር ሊደራደር ነው፣ ቅድመ ድርድር ነው የሚለውን ነገር እሱ ደግሞ ወጥቶ የለም ያለውን ማብራሪያ መስጠት ነው እንጂ ድርድርም አይደለም የምናካሄደው፣ ድርድርም አልጀመርንም የሚል ነገር ነበረ። ከዛም በፊት ደግሞ እሱ ወደዚህ ትግል ከመጣ በኋላ ብዙ ጊዜ በቀናነት ያለመወሰድ ነገሮች አሉ። ይሄ በቀናነት ያለመወሰድ ነገር ከምን የመነጨ ነው የሚለውን ነገር እኔ አንድ 3 ነጥብ 4 ነጥቦች እስቲ ላንሳና ወይ ከዚህ ሊሆን ይችላል ወይ ብለን እንፈልግ። የመጀመሪያው ብዬ የሚጠረጥረው ነገር ምንድን ነው? እንግዲህ እሱ ባልደራስ ነበረ። ከዛ ደግሞ እስክንድር ጠፋ ተብሎ አፈላለግን በሚዲያም ሰዎች ትድ ምናምን ብለን ማለት ነው። ከዛ እዚህ አማራ ክልል አካባቢ ተገኘ። ከዛ ታሰረ ተባለ። ከዛ ደግሞ ተፈታ ተባለና ከዛ የተወሰነ ፋኖ ነን የሚሉ ፋኖ ኃይሎች ጋር እንቅስቃሴ እንደጀመረ እና እንግዲህ ከዛ በፊት ደግሞ ፋኖን በወያኔ ጦርነት ጊዜ አደራጅተናል የሚሉት እነ ዘመነ የእኛን እንትን ወሰደብን ከሚሎ ምናልባት እስክንድር የነሱን እነሱ credit ን እሱ ወስዶ ፋኖን አደራጀው ብሎ ስላስቀመጠ ነው ወይ ትችቱ የመጣ አንዱ ነጥብ ማለት ነው። ለምን በተለያየ ጊዜ አሁን ለቀቀ፣ ሄደ፣ ከፈረንጅ ጋር ወራ፣ እንደዚህ ያለ ምናምን የሚለው እሱ ሌላ ነው፣ ቅብ ነው። አሁን ቅብ ጭቅጭቅ ነው። አሁን ግን እስክንድር እዛ ቦታ ላይ ያልተፈለገበት አለ። ያልተፈለገበት ምክንያት ወይ ለትግሉ ታማኝ ሳይሆን ቀርቶ ነው ወይ አንተም ቅድም እንዳነሳው ብሔርተኛ አይደለም ካለመሆኑ የተነሳ ነው ወይ ወይስ አሁን ያስቀመጥኩልህን የትግሉ ፋኖ እንቅስቃሴን ያደራጁ ሰዎች ስታሰሩ የእነሱን credit እሱ ወስዶ የፋኖ መሪ ሆኖ ራሱ ሾመ ከሚለው ነው ወይ ወይስ እስክንድር ራሱ የአማራውን የፋኖ እንቅስቃሴ ትግል የክፍለ ሀገር ሰዎች እንቅስቃሴ በተለይ አሁን ሌላ ፖለቲካ እንቅስቃሴ ብታይ አሁን በአብዛኛው ፓርቲዎች እንቅስቃሴ ከተሜ based ነገር ነው። ከተሜ based ማለት እንዴት ነው? ፓርቲዎች ሲቋቋሙ ዋና ከተማ አካባቢ ያሉ ሰዎች ናቸው። Wherever background ኣቸው ከየትም ይሁን ከተማ እዚሁ አዲስ አበባ የሆኑ ሰዎች ነው ብዙ በአብዛኛው ሲመሰርቱ የምንሰማው። ይሄኛውን የፋኖን እንቅስቃሴ ግን ክፍለ አገር ላይ ያሉት ወይ ጎጃም ወይ ጎንደር ወይ ወሎ ምናምን ያሉ እዛ አካባቢ ያሉ ሰዎች የመሰረቱት ነው። እስክንድር ደግሞ ነዋሪነቱ ከተማ ስለሆነ ዋና ከተማ ሰው ስለሆነ ወደዚህ አካባቢ ሲሄድ የመጤነት መንፈስ ኖሮት ነው ወይ ምልም ሌላ ጥርጣሬም እንድታነሳ። የመጤነት መንፈስ ምንድን ነው? ትጥቅ ትግል ብዙ ጊዜ ስታደራጅ base background ሊኖር ይገባል። ሁሉም በየአካባቢው ነው የሚደራጀው። በየአካባቢ ጎጃም አካባቢ ለዛም በተወለድክበት መንደር አካባቢ፣ ጎንደር አካባቢ በተወለድክ መንደር አካባቢ፣ ወሎ አካባቢ በተወለድክበት መንደር አካባቢ ትደራጃለህ። እስክንድር መንደሩ አዲስ አበባ ስለሆነ ወደዛ ሲሄድ base የለውም ከሚለው ነገር ነው ወይ የሚለው ነገር ማየት አስፈላጊ ይመስለኛል። አሁን ቁሜ ሳየው ማለት ነው። እንዳው ውሃ ሊቋጥር የሚችል ነገር አንተም ቅድም ስላነሳ የብሔርተኝነቱ ጉዳይ ከሆነ እስክንድር ኢትዮጵያዊ ብሔርተኛ ነው በሚል ነው።
እንግዲህ ራሱ ሲያብራራ የሰማነው
ኢትዮጵያዊ ብሔርተኛ ነው። እስክንድር ግን እዛ really ከታሪኩ አንጻር አሁን አንዳንድ ጊዜ ምንድን ነው መሰለህ እስክንድር ስለ አማራ ነው የምታገለው ብሎ ነው የምናገረው አይደል?
እንግዲህ ታሪኩን ስታይ ድሮ ከባልደራስ በፊት የነበረባቸው ሁኔታዎች የሚጽፋቸውም ነገሮች እንደዛ አይነት ነገሮች አሉት። አሁን ባለበት መስመር ላይ ግን ይዤ የምነሳ አማራውን cause ነው ይላል ማኒፌስቶውም ላይ በተለያዩ interview ዎችም። ግን ዋናው ግቤ ኢትዮጵያ ላይ ነው። Okay ኢትዮጵያ ምንድነው? Just የብሔርተኝነትን ደግሞ እጸየፋለሁ አይነት ነገር ነው የሚለው። እሱን ከተጠየፍክ
ይላል። ግን እስክንድር ብሔርተኝነትን ይጠይፋል።
ትናንት ማታ ሞገስ ዘውዱ ላይ የተሰራጨ እንትን ነበረ።
ለምን መሰለህ እንደዛ ካለ አሁን እሱ ራሱ ችግር ውስጥ ገብቷል።
ምንድን ነው መሰለህ
አልሰማውም፣ እኔ እንትኑን ቃለ መጠይቁን አልሰማውም። አንተ ያልከው ወስደህ ብንሄድ እስክንድር ብሔርተኝነት የሚጠየፍ ከሆነ እስክንድር ታሪኩን ይጠየፋል ማለት ነው። እስክንድርን እኮ ወደ ጋዜጣ የሚያመጣው እስክንድርን እንደዚህ አይነት እንቅስቃሴ ውስጥ እንዲታወቅ ያደረገው መአድ ውስጥ የነበረው ሚና ነው። የአማራ ብሔርተኝነት ቤት መነሻ የሚባለው መአድ ነው። እንግዲህ
በዛም ይታማል።
አይደለም፣ ከዛ ውጭ ያለው ብአዴን ውስጥ የነበረ ሰው ብሔርተኛ ነበርኩ፣ አማራ ተቆርቋሪ ነበርኩ ካለ እሱ እንደ ሁለተኛ ቤት አድርገን ልንወስደው ቆይ ቆይ፣ እስከ ሁለተኛ ቤት አድርገን ልንወስደው እንችላለን እንጂ ከመንግስት ገለልተኛ ሆነና ለአማራ ተቆርቋሪ ድርጅት በኢትዮጵያ ታሪክ ውስጥ በአማራ መከራ ውስጥ በገባበት ዘመን ውስጥ ተቋቁሞ ነበር ከተባለ መአድ ነው የሚባለው።
በምን ይታማል መሰለህ?
መአድ ውስጥ እስክንድር ህዝብ ግንኙነት ሆኖ ሰራ ነበረው። Even አልፎ ተርፎ እነ ልደቱ ከመአድ ውስጥ ወጥቶ ወደ አገራዊ ድርጅት እንመጣለን ሲባል ሲቀየምና ሲጣላቸው የኖረ፣ ይሄ አግባብ አይደለም ብሎ፣ ከዛም አልፎ መጨረሻ ላይ እነ ኃይሉ ሻውል፣ ኢንጂነር ኃይሉ ሻውልን የሚያክልን ሰው መአድን ወደ ሚያድነትን ሲወስዱ አግባብ አይደለም የተሰራው ብሎ ከቀኛዝማች ነው ግራዝማች የሚባለው እዚህ አዳማ ከነበሩ ሰዎች ጋር መጨረሻ ጋር መአድን ይዞ የጸና ሰው የነበረ ነው። ይሄ ታሪኩ ነው። ይሄ ታሪክን የሚያውቁና የኢትዮጵያ ፖለቲካን የባለፈ 20 ምናምን ዓመት የሚገነዘቡና የነበሩበት ሰዎች የሚረዱት ነገር ነው።
ሌላም የተጻፈበት ነገር አለ።
ይሄ ፊት ለፊት ታሪክ ነው። አደባባይ አለና በአደባባይ ማንም ወጥቶ መነጋገር የሚችለው ታሪክ ነው። ከዚህ ውጭ እስክንድር ምናልባት አሁን በምትለኝ ብሔርተኝነትን እጠየፋለሁ ካለ እስክንድር ራሱ ጤነኛ ሰው አይደለም ማለት ነው። ለምን ታውቃለህ ጤነኛ አይደለም ብሎ ይሄን ሁሉ ታሪኩን የገነባበትን ነገር እንዴት ይጠየፋል እሱ?
ምን የሚል ማብራሪያ ሰማሁ መሰል ትናንት ሞገስ ዘውዱ ላይ የሰጠ interview ላይ አሁን ያለውን አገዛዝ የማን ነው ብለህ ነው የምትፈርደው እንደናንተ ድርጅት ብሎ ጠየቀው። አሁን ያለው የብሔርተኞች የተወሰኑ ብሔርተኞች ካምፕ ነው ምናምን ብሎ ይናገራል። Okay፣ እኛ እሱን ነው የምንታገለው። እኛ ብሔርተኝነትን ዘረኝነትን እንጸየፋለን። ዋና cause ኣችን የአማራው cause ነው። የአማራውን ህልውና ማስጠበቅ ነው። ግባችን ግን የኢትዮጵያን አንድነት ኢትዮጵያ ላይ እሱን መፍጠር ነው የሚል ነገር
እሱ እኮ politics እኮ ሌሎቹም እኮ ወጥቶ ብናገሩ ማንኛውም ሰው ማለት ነው። ሁለት ነገር ነው ያለ ብሔር ውስጥ፣ ወይ colonial thesis ይዘህ መጥተህ መገንጠልና የራስን ሪፐብሊክ መመስረት ልክ እንደ ኤርትራ ማለት ነው። ቅኝ ገዢ ነን። ስለዚህ እኛ የምንፈልገው ነገር ከዚች የ colonial እንትን ውስጥ ነፃ ወጥተን ነፃ ሀገር እንመሰርታለን የሚል አንዱ እሱ ነው። ሁለተኛው ነገር ግን ብሔርተኛ ነን፣ በዚህ ሀገር ውስጥ ማንነታችን፣ ባህላችን፣ ምናችን ተጨቁኗልና እኩል የባህላችን የማንነታችን የቋንቋ እኩልነት የሚረጋገጥበት ኢትዮጵያን ከሌሎች ብሔሮች ጋር እንገነባለን የሚል TPLF 27 ዓመት ያደነቆረንበት መንገድ እሱም ማምጣት ነው። ከዚህ ውጭ ሌላ መንገድ እኮ የለም። ኢትዮጵያን ጠልቴ ሌላም አሁን እኔ ብሔርተኛ ነኝ የሚለው ማለት ነው ምናልባት ገብቶ ከሆነ ማለት ነው ገብቶ ከሆነ ከሁለቱ አንዱ ነው የሚሆነው። አዎ በቃ አማራ ነፃ ሀገር መሆን አለበት የሚል ካለ እንስማ፣ ጥሩ ነገር ነው መስማቱ፣ understand ለምን እንደሚታገል። ነገር ግን ዞሮ ዞሮ ኢትዮጵያ ከኢትዮጵያ ውጭ አልወጣም፣ ከኢትዮጵያ ብሔርተኞች ከኢትዮጵያ ብሔሮች ጋር በእኩልነት ልክ TPLF ስለነበረውን እሱን እናስተገብራለን ከሆነ አንድ ነገር ነው። እስክንድርም ያለው ከሱ ውጭ ምንድን ነው ነገር ነው። ገብቶሃል? አማራ ጨቁኗል አለ። በቃ አማራ ጨቁኗል፣ ግን መጨረሻ ላይ ኢትዮጵያ ውስጥ ከኢትዮጵያኖች ጋር እኩልነት የተረጋገጠ ሀገር እንገነባለን ካለ ይሄ ብሔርተኛ አያስብልም የሚል ነገር ምንድን ነው? እኔ አሁን ለእኔ ያልገባኝ ነገር መጀመሪያ ላይ ብያለሁ፣ እንደ ታዛቢ ነው ጥያቄ ባነሳው ላይ እኔ እስክንድርም ዘመኔም ዱበት ለሄዱበት መንገዳቸው እነሱ የሚያወጣቸው መንገድ ነው። እኔ እዛ ውስጥ እንትንም የለኝም። ነገር ግን እንደ ታዛቢ ሳየው እኔ ሁለቱም ጋር ሁለቱም ብሔርተኞች ናቸው። Except የከፋ ብሔርተኝነት ሆኖ ከዚህ ሀገር መውጣት ነው ያለብን፣ በቃ እኛ ምድራዊ ሲኦል ሆናብናለች አማራና አማራ ሀገር እንመሰርታለን ካላሉ በስተቀር ብሉ ምንድን ነው የሚሆነው? በቃ የብሔሮች መብትና እኩልነት የተረጋገጠ የአማራን በደልን የሚያስቆም ሀገር ከሌሎች ጋር ሆነን እንገነባለን ነው ሊሉ የሚችሉት ነገር ማለት ነው። ስለዚህ ከዛ አንጻር የተለየ አቋም እንደያዘ ተደርጎ ለምንድን ነው የሚወሰደው እስክንድር ላይ ማለት ነው? አይገባኝም ለምን እንደሆነ ማለት
ራሳቸውም ውስጥ የሚካሰሱበት ነገር ስለሆነ በነገራችን ላይ
አይገባኝም። እኔ አሁን ስለማይገባኝ ሌሎቹም አሁን ጥርት ያለ ቢወጡ ፊት ለፊት ቢወጡ ለአድማጭ ተመልካቾቻችን ለ record የሚቀመጥም ከሆነ ማለት ወይ በድፍረት ኢትዮጵያ ውስጥ አማራ በቃ ቅኝ ግዢ ተይዟል፣ ስለዚህ ለአማራ የሚሆነው ነገር ከኢትዮጵያ ውስጥ መውጣት ነው የሚል ሀሳብ ያለው ሰው ካለ እንሰማለን። አንድ ማለት ካልሆነ ግን ሊሉ የሚችሉ ነገር አማራ ተበድሏል፣ አማራ ጨቁኗል፣ አማራ ህልውና አደጋ ተጋርጦበታል። ስለዚህ ኢትዮጵያ ውስጥ ተከባብረን የምንኖርባትን ኢትዮጵያን እንገነባለን የሚለው ነገር ነው የሚያለው። እስክንድርም ያለ ያለው እኔ በሚገባኝ ቋንቋ ይሄ ነው እያለ ያለው ማለት ነው። ለምንድን ነው እስክንድር ያለው እንደ ኃጢአት የሚቆጠረው የሚለው ነገር አይገባኝም። Anyways አሁን ከቅድም እንትን ማንስ ነበረ ወደ አንድ ለመምጣት እንቅፋት እዛ really እውነት እስክንድር እንቅፋት ሆኖ ከሆነ ማለት ነው ከእስክንድር መለስ ያሉት ድርጅቶች አንድ ሆነዋል ወይ? ለምሳሌ እስክንድር ይብዛም ይነስም ይቀበሉትም አይቀበሉትም አሁን አባረሩትም ብንልም የሆነ ነገሮችን ሰብስቦ መሪ ሆኖ ተመርጧል፣ ተመርጫለሁ ብሏል። ሌሎችስ በዚህ ደረጃ ሄዱበትና ሰብስቦ አንድ ሆኖ አገር እሱ እንቅፋት ነው ብለን conclude ለማድረግ ማለት ነው ለመዝጋት በቃ እስክንድር ፋኖች አንድ እንዳይሆኑ እንቅፋት ሆኗል ብለን በሩን ለመዝጋት ማለት ነው። በሩን ለመዝጋት ሌሎቹ አንድ የሆኑበት ሁኔታ አለ ወይ ሚለውንም ብታይ እሱ ለዚህ ብቸኛ ተጠያቂ አድርጎ ማቅረብ የምንችልበት የሚያስደፍርበት ነገር ያለ አይመስለኝም እኔ ነገር ማለት ነው። Anyways ግን ቅድም ደሬ አንድ ነገር ስላነሳ እሷ ላይ እንትን ልበልና አንተ ጥያቄ ካለ እንትን አለ። ምድር ሳሩም ቅጠሉም ብሔርተኛ ስለሆነ ከዚህ በኋላ ኢትዮጵያዊነት የሚለውን ነገር ምን ነገር እሱም አሁን ጥናት ያስፈልጋል። ገብቶሃል? ለምን መሰለህ እኔ አሁን እንደዛ የሚለው ነገር ማለት ነው አይደለም። ለምን መሰለህ እንደዛ የሚለው all of sudden እኮ ነገር የሚሆን ነገር አይደለም እኮ አይደለም። ብሔርተኝነት ለሁለት generation የተቀነቀነበት የ TPLF ን አካባቢና የኦሮሞ ብሔርተኛ አካባቢም እኮ ብድግ ብሎ እኮ ደንበኛ ኢትዮጵያዊ እኮ ታገኘ ታያለህ እኮ። ስለዚህ ይሄ 3 ዓመት ያዙ ልቀቁኝ የተባለበት ቦታ ላይ የመጣበትን ታሪኩ ዛሬ ሳሩም ቅጠሉም ብሏል ብለን መዝጋቱ ትንሽ እንትን ያደርገናል የሚል ነገር ነው። ምንም ከ logic ጋር እንዳጣላን ነው።
እሺ።
ገብቶሃል አይደል?
I think ደሬ ለማለት የፈለገው የአማራ ብሔርተኝነት በቃ ፍጥጥ ብሎ መጥቷል። Just እሱን ነው just በደንብ በግልጽ።
አማራ አሁን
ብሔርተኝነቱ ይምጣ እኔ እሱ አይደለም እያልኩ ያለው። ሳሩም ቅጠሉ ማለት የአማራ ሕዝብ ሙሉ ለሙሉ ያኛውን ትቶ ኢትዮጵያዊነቱን ትቶ በዚህ 2 ዓመት 3 ዓመት ውስጥ ሙሉ ለሙሉ ብሔርተኛ ነኝ ብሎ ወስዷል። ሳሩም ቅጠሉም ብሔርተኛ ሆኗል ማለት ብሎ ወስዷል ብሎ መንትኑ ከ logic ጋር ያጣላናል ነው ያልኩት።
አይ ነው።
እኔ እሱ ለዛ ነው ያን ያልኩት።
በነገራችን ላይ አንዱ በጣም ብዙ ጊዜ የሚገርመኝ ነገር እኔ በቃ በማንነቴ ተጠቅቻለሁ፣ ስለዚህ በማንነቴ ተደራጅቼ ማንነቴን አስከብሬ እንቀሳቀሳለሁ ስትል ኢትዮጵያን አውልቀህ የጣልክ ተደርጎ የሚቀርበው ነገር አይገባኝም። አሁን አንተ ያልከው ነገር
እሱም
ቅድም
በነገራችን ነው።
አይደለም አይደለም፣ እሱንም አልኩ እኮ ቅድም እኮ ኢትዮጵያን አታወልቅም ብያለሁ እኮ ነው እኮ። ሌሎቹ ልክ ኢትዮጵያ ስለ አንዱ ስለ ኢትዮጵያ ሳወራ እኔ ያልኩትማ ሳሩም ቆይ አይደለም ሳሩም ቅጠሉም አይደለም ፖለቲካ አማራጭ ሳሩም ቅጠሉም ብሔርተኛ ሆነዋል ካልክ ከዚህ በኋላ የሚሰማ ሰው የለም ነው አይደል?
አይ አንተ ያልከው ነው። አማራ ኢትዮጵያዊነትን ጥሎ ሆኗል አይነት ነገር ስላልክ ነው።
እኔ ደግሞ እንዲህ ሊሆን አይችልም። ይሄ ከ logic ጋር ጣላ አይደለም። በ3 ዓመት የብሔርተኝነት እንቅስቃሴ 50 ዓመትን ብሔርተኝነት እንቅስቃሴ ተካሂዶበታል የሚባለው ማህበረሰብ ውስጥ እንኳን ዛሬ significant number of Ethiopianist አለ። ስለዚህ የአማራ በ2 በ3 ዓመት ስለ ብሔርተኝነት እንጂ ስለ ኢትዮጵያዊነት አይሰማም።
አይ
ሳሩም ቅጠሉ Ethiopianist እሱን ነው
እንደዛ ማለት አይቻልም።
ከዛ አንጻር አይደለም ምናልባት
እያልኩ አለ። እኔ
እንደዛ አይደለም ደሬ፣
ሳር ቅጠሉ፣ እሺ ሳር ቅጠሉ ለማለት የተፈለገው ምንድን ነው?
Misunderstand አድርጌ ከሆነ
አሁን ብሔረተኝነትን ልክ ምንድን ነው risk ውስጥ በምትገባበት ጊዜ ራስን ለመከላከል ልክ እንደ መጠለያ፣ እንደ ጊዜያዊ መጠለያ ትጠቀምበትና ያንን ከተጠቀምክ በኋላ አስፈላጊ ነው የሆነ እንግዲህ ሀገራዊ ብሔርተኝነት ሊሆን ይችላል ወይም civic nationalism የሚለውን ነገር ከዛ ከ risk zone ኑ ወይም ደግሞ ከአደጋ ዞኑ ከወጣ በኋላ የምታወራበት የምትመካከርበት ነው። እና እንደ risk zone ውስጥ እንዳለ feel የሚያደርግ ከሆነ ሳሩም ቅጠሉም ለማለት ያው የግነት አገላለጽ ነው እንዳለ አጠቃላይ ያለው ማህበረሰባዊ መሰረት ለብሔረተኝነቱ ብሔረተኝነቱ ሆነ ማለት የኢትዮጵያን ብሔረተኝነትን ጠላ ማለት አይደለም። ግን ይሄኛው መሰባሰቤ በዚህ ብሔርተኝነት ውስጥ ጥላ ስር መሰባሰቤ ልክ እንደ safety ወይም ራሴን እንደ መከላከል እጠቀምበታለሁ ከሚል ትርክት አንጻር ነው የሚወስዱት ነው።
Natural ነገር ነው። ከተጠቃ ራስህን ለመከላከል ነው።
ከዛ አንጻር ነው ምናልባት ሌላ ጊዜ መከራከር እንችላለን።
አመት ጥያቄ አለ?
በቃ ስለሆነ የመጨረሻ አጀንዳችን ጋር
እሺ thank you።
እሺ
እናንሳ።
እሺ፣ ውድ ቤተሰቦቻችን
ጭቅጭቅ እንዳይሆን ማለት ነው።
እሺ፣ አይ
እሺ፣ አይ
የራሳችን ሀሳብ ካስቀመጥን ህዝቡ የራሱ ግንዛቤ እየወሰደ ስለሚሄድ እንላለን።
ክርክርም ከሆነ ሌላ ጊዜ በደንብ
አዎ እንደዚህ ይሄ ኢትዮጵያዊነትና ብሔርተኝነት ላይ ያሉት መስመሮች ብዙ አከራካሪ ስለሆኑ ሌላ ጊዜ ልንመለስበት እንችላለን።
ወደ ቤተሰቦቻችን ለዛሬ ወደ ሶስተኛው መጨረሻ ጉዳያችን እንለፍ። እንግዲህ ሶስተኛ ጉዳያችን የፕሪቶሪያው ሰላም ስምምነት ጋር በተገናኘ የወልቃይት የራያና የጠለምት ጉዳይ እንግዲህ በአፍሪካ ህብረት ጉባኤ በጎን ለጎን የዋና አደራዳሪው ኦባሳንጆ በተገኙበት፣ የ TPLF መሪ ዶክተር ደብረጽዮን ገብረ ሚካኤል እንደዚሁም ደግሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ በተገኙ፣ የፌዴራል መንግስቱን ተወካይ በተገኙበት ተገምግሟል። በዚሁ ግምገማ ላይ እንግዲህ ዋና አደራዳሪ የነበሩት ኦባሳንጆ የአከራካሪ ተብሎ የተቀመጡት የወልቃይትና የራያ ጉዳይ ገለልተኛ ሆነው መቆየት አለባቸው፣ ጉዳዩን እልባት እስከሚሰጠው ድረስ የሚል አቅጣጫ አስቀምጠዋል። እንግዲህ በትግራይ ኃይሎች በኩል ይሄን ነገር አይቀበሉም። ሙሉ በሙሉ የትግራይ ግዛት አንድነት ይመለስ የሚለው እነ ደብረ ጽዮን ጌታቸውን በዚሁ ስብሰባ ላይ አስተጋብተውታል። በአማራ ኃይሎች በኩል እንግዲህ በአንጻራዊነት በራያ በኩል አካባቢውን ነፃ አድርጎ ህዝብ ውሳኔ በማድረግ ተስማምተዋል። ነገር ግን በወልቃይትና በራያ አካባቢውን ለቆ በገለልተኛ አካል በፌዴራል መንግስቱ እጅ እንዲተዳደር እና ህዝበ ውሳኔ እንዲደረግ የሚለውን ጉዳይ አልተቀበሉትም። እንግዲህ ጉዳይ በመሬት ላይ የመውረድ እድሉ ምን ያክል ነው የሚለው ጉዳይ አነጋጋሪ ነው። ከዚሁ ጋር በተገናኘ ጀነራል ሳሞራ የኑስ ወልቃይትን፣ ራያን፣ ጠለምትን በኃይል ማስመለስ አዋጭ አይደለም የሚል ነገርም ተናግረዋል። ደሬ እንዴት ትመለከተዋለህ? የግምገማውን የአፍሪካ ህብረት ወክሏቸው ዋና አደራዳሪ የነበሩት ኦባሳንጆም እንግዲህ የፌዴራል መንግስቱ የሚያንጸባርቀውን ሀሳብ ነው፣ በፕሪቶሪያው ሰላም ስምምነት መሰረት ገለልተኛ ይሁኑ የሚል ነገር አንስተዋል። እንዴት ታየዋለህ?
ጥሩ ወርሻ፣ እንግዲህ የፕሪቶሪያል ስምምነቱ የ AU ላይ ቀርቦ እንትን የተባለበት ነገር ላይ አራት ነገሮች ነው እንግዲህ በ TPLF በኩል የተቀረበው። አንደኛው ተፈናቃይ መመለስን በተመለከተ ተግባራዊ አልሆነም፣ የፕሪቶሪያል ስምምነት ጉድለት ብሎ ካስቀመጡ ውስጥ፣ ሌላ ከትግራይ ግዛት ውጭ የሆኑ፣ በህገ መንግስቱ የትግራይ ግዛት የሆኑ ትግራይ ግዛት ውጭ የሆኑ ቦታዎችን አልተመለሱም የሚልና ከትግራይ ግዛት ውስጥ የእነሱ የሚሉት የአማራ ወራሪ ኃይልና የሻዕቢያ ኃይሎች ለቆ አልወጡም፣ የትግራይ ግዛቶች አልተከበሩም የሚል ነገር ደግሞ አሁን የምናነሳው ነገር ነው። እንግዲህ ወልቃይትና ራያ ጠለምት አካባቢ የሚያነሱት ነገር ማለት ነው። ሌላኛው የ TPLF ህጋዊ ሰውነቱ አልተመለሰለትም። እንግዲህ አንዱ ትልቁ የሚያከራክረው ሰሞኑን ምርጫ ቦርድ የ TPLF ን ለ3 ወር ራሱን አስተካክሎ በአዲስ በተመዘገበው ጉባኤ አካሂዶና መተዳደሪያ ደንቡና መሪዎቹን ካልመረጠ በቀር ድርጅታዊ እንቅስቃሴ እንዳያደርግ አግጃለሁ የሚለው ነገር ነው። እነሱ ግን እያነሱት ያሉ በፕሪቶሪያል ስምምነት መሰረት እኛ ህጋዊ ሰውነታችን ይመለስልናል የሚል ነው መከራከሪያው። መንግስት ደግሞ የሚለው ምንድን ነው? እንደዚህ የሚባል ህግ የለንም። ከትጥቅ ትግል ከገባ ይሰረዛል ነበረ። ነገር ግን ህጉን አሻሻልና አዲስ ህግ አወጣላችሁ፣ በአዲስ ይመዘገባል ነው። አዲስ ይመዘገባል ማለት ያ ታሪኩን፣ ሀብቱን፣ ሁለመናውን ነገሩን ትቶ ይመጣል የሚለው ለእነሱ ያልተዋጠላቸው እሱ ነው። ሆን ብሎ ግን እዚህ ጋር ማጨቃጨቂያ ለማድረግ ማለት ነው ህጋዊ ሰውነታችን የፈረምንበት ሰዓት ላይ ነው ተመለሰልን የሚለውን ነገር መጨቃጨቅ ያነሳሉ። Anyways እንግዲህ በዚህ ጉዳይ ላይ መጨረሻ ላይ ኦባሳንጆ ያስቀመጡት ነገር ምንድነው ስሙ contested የሚሉ ነገር አለ አይደል? አወዛጋቢ ብሎ የሚያስቀምጡት ነገር፣ አወዛጋቢ የሆኑ ቦታዎች ሁሉ በ neutral ወይ ደግሞ ገለልተኛ በሆነ አካል፣ ገለልተኛ እንግዲህ ፌዴራል መንግስት ነው። እነ ጌታቸው ደግሞ ሲፈልጉ ለፌዴራል መንግስትም ገለልተኛ ሆንላቸውም እኮ ለጌታቸው ለእነ ደብረ ጽዮን ፌዴራል መንግስት እንደ ገለልተኛ አካል ወስዳሉ።
አይ አንቀበልም ብለዋል እኮ አካባቢዎች ያስተዳደር የሚለውን ነገር።
አይ ገለልተኛ ብሎ ነገር እንኳን ብንስማማ የፌዴራል መንግስት አሁን የሆነ አስተዳደር እዛ አካባቢ ያዋቅር TPLF ኦች እኮ ገለልተኛ ነው ብሎ እኮ አይቀበሉም።
እምቢ አሉ። ራያ እኮ እሱ ተሞክሮ ነው fail ያደረገ።
ፌዴራል መንግስትም ስለማይቀበሉ ያው መባል ስላለበት ተባለ። ጥሩ ነው። እኔ አሁን ይኸው እያረጉት ካለው የጦርነት ድቤ ከመምታት ወደዚህ መጥቶ እንደዚህ ሰዎች ፊት ማናገሩ ለምን መሰለህ ይኸኛው ጥሩ ነው የሚሆነው ወደፊትም እንትን ስለሚሆን ማለት ነው።
እንደዚህ ማቅረቡና ምንድን ነው እስቲ እውነት ተጨባጭ ነገራችሁ የሚለውን ነገር ለመስማት ሞከሩ በጣም ጥሩ ነገር ነው ብዬ ነው የማስበው። ነገር ግን ዋናው ነገር ከዚሁ ጋር ተያይዞ እንግዲህ ሳሞራም ተኮሰባቸው። እንግዲህ አሁን ደግሞ ሌላ ችግር ደግሞ መጣ። ሰሞኑ እነሱ እያደረጉት ያሉት ከሻቢያ ጋር አንድ ላይ ሆነን በቀላሉ መምጫችን ነው፣ 4 ኪሎ እንመለሳለን፣ ሻቢያ ተሸክሞ ያመጣናል፣ ጨርሰናል፣ ጣጣውን ትኬትም ቆርጠናል ነው እያሉ ያሉት። ሳሞራ መጥቶ ምንድን ነው ያለው? ይሄ ነገር ምንድን ነው ያለው? ከሻቢያ ጋር እንዋጋለን ብሎ ማሰብ ውርደት ነው ነው ያለው። ባለፈ አቶ ስዬ ምንድን ነው ያሉ? ድንቁርና ነው ያለው። ድንቁርና ነው ያሉት። አሁን ምን መጣ መሰለ? ይሄ እኔ አሁን እያየሁት ያለው ነገር ይሄ አድዋው dynasty ላይ በጣም በዚህም በዚህም ኃይሎች እንትን እያሉበት ነው። ይሄ የጌታቸው ቡድን እየጠነከረ ያለ ነገር ይመስለኛል። ለምንድን ነው ይሄን የምልህ መሰለህ? እነስዬ ያው የድሮ እሳ መወራረጃ ስላላቸው የ1993ቱን አሁን ያለውን ይህንን ጊዜያዊ አስተዳደር እየመሩ ያሉትን አካል የራሳቸውን የመንፈስ ልጅ አድርጎ ነው የሚወስዱት። ለምን አድዋዎችን የአድዋ ሽሬና አክሱምን ያገለለ ብሎ የእነሱን ያስተነፈሰ ከትግራይ ፖለቲካ ውስጥ ዙፋኑን የቀማችሁ ነው ብሎ ስለሚያስቡ ልክ strategically ድጋፍ ነው ማድረግ የሚፈልጉት ነገር ማለት። ይህ በእንዲህ እንዳለ አሁን ሳሞራ ደግሞ መጣና ጭራሽ ይህንን የምታደርጉ ከሆነ ጭራሽ ውርደታችሁ ነው። አሁንም ማለት ተስፋ ሊያስቆርጣችሁ 500,000 ሰራዊት አይደለም እንግዲህ የሆነው ነገር ሆኖ አሁን ቢኖር 70 60 80 ሺህ ነው የሚኖረው ከባለፈ የተረፈ ማለት ነው።
እንግዲህ 200 ምናምን አለን ብለዋል።
ተው እሱን ያው ሰሞራ ቃል እኮ ቁጥሩን እኮ ስነግራቸው ማለት ነው በአምስት መባዝቶ ስነግራቸው 500,000 ሰራዊት ይዘህ መጥተህ ወልቃይትን አታስመልስም። ለምን እነሱ የሚፎግሩት ህዝቡ ምን እያሉ ወልቃይትን እናስመልሳለን፣ የግዛታዊ አንድነታችን እናሳያለን። ግን ውስጣቸው ስሜቱ ምንድን ነው? እነሱ ወልቃይት እኮ ዛሬ እውነቴን ነው የምልህ፣ ሁሉ ጊዜ ብያለሁ ይሄን ነገር፣ ወልቃይትም ራያም ጠለምትም ውሰዱ ቢባሉ ማለት ነው ጎንደር ብመረቅላቸው አይቆሙ TPLF ኦች። እነሱ የማይቆሙት ከዚህ በፊት ያወራ ነገር አለ። አሁን መቀበል ያልቻሉት ያለ ልካቸው ሲኖሩ ስለነበረ ኢትዮጵያ ፖለቲካ ውስጥ በልካችሁ ኑሩ ሲባሉ በቃ ይሄንማ ከምንቀበል ብንጠፋ ይሻለናል የሚለው ውሳኔ ስለወሰዱ ነው እነሱ። እነ ሳሞራ ግን ተው ባለው መኖር ነው የሚሻለው። ባለፈም ጦርነት ሲባል ባል ምን አለ? እኔ አልሰማውም፣ እኔ አልነበርኩበትም፣ አላቀድኩም፣ የለውበትም ነው። እንዴት አልተባበረንም ብሎ በሚለው ነገር ማለት አሁንም ምንድን ነው የምላቸው፣ በዚህ የምትሄዱበት መንገድ የባሰ አደጋ ነው እንጂ የሚያመጣባቸው እንጂ ምንም የሚያመጣላችሁ ነገር የለም። ይሄ እብሪት መቆም አለበት። ሄሪያ እንኳን ካለችበት ብድግ አለችና እኔ ብቻ ነኝ ለህወሓት ተቆርቋሪ የሚሉ ቡድን አለ። ሌሎቻችን እሷን ደግሞ ምንድን ነው ከዳተኛ ነው ብሏት ነው ያባሯት። እጅ ሰጠሽ ብሏት፣ እጅ ሰጠሽ ብሏት። በጣም እኮ አለች፣ ተኮሰች። እሷ እኔ ብቻ ነኝ ለህወሓት ለትግራይ ህዝብ ተቆርቋሪ ብሎ የሚያስብ የሆነ ቡድን አለ አለች እኮ። እነዛኛዎቹን እኮ ነው እነ ደብረ ጽዮን እንደዚህ ይባላል። አስኬድም እና ተው እየተመከሩ ነው ያሉ ማለት ነው። የአሁኑ ምት ማለት ነው የሚያይለው ምን ነው ታውቃለህ? የአሁኑ ምት ጭራሽ የራሳቸው ወገን ጭራሽ ወይ አብሮ ይመታቸዋል ወይ ሲመቱ ቁሞ ስቅባቸዋል ማለት ነው። የአሁኑ ምት ለየት የሚያደርጉ ባለፈ እንደዛ አልነበረም። ባለፈ በሆነ ባልሆነ በቃ ሁሉም አብሮ ተሰልፎ ነበር። አሁን ግን የሚመጣው የአሁኑ season ግን አደገኛ ነው የሚሆነው ማለት እሰይ በሉት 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 እየተባለ ሁሉ ሊመታ ይችላል። ይህን ጦርነትን ድቤ እየመታ ያለው አካል ማለት ነው። ለምን ከዛም ከዚህም እረፉ እያሏቸው ነው ያሉ ማለት የራሳቸው ሰዎች ናቸው እረፉ እያሉት ያሉ ነገር ማለት ነው። ይሄ ነው እኔ ጠቅለል ባለው ሁኔታ የትግራይ አካባቢ።
መልካም። አሁን በፌዴራል መንግስቱ በኩልም የውጭ ጉዳይ ሚኒስቴሩ ጌዲዮን ጢሞቴዎስ ተወክለው ያደረጉት ንግግር ነበረ። ከውጭም ከውስጥም ኃይሎች የሚመጣ የጦርነት እንትንን አንታገስም የሚል ማስጠንቀቂያ አይነት ነገር እዛው ተናግረዋል። እንግዲህ ለ TPLF ነው ከውስጥም
አይ እዛው ላይ አጋልጧቸው የጦርነት መንፈስን አልተውትም። አሁንም አሁን የፕሪቶሪያ ስምምነቱ ሲገመገም ማለት ነው አንዱ ምንድን ነው ዛሬም ይለይልናል የሚሉት ነገር እኮ ይሄ እኮ እንዳይፈጠር እኮ ነው። ይህንም ያጠቃልላል እኮ ጸባጫሪ የጦርነት ንግግር አለመናገር ማለት ነው። ነገር ግን ይህን ስምምነት ጥሶ ነው አሁንም የጦርነት ንግግርን እየተናገረ ያለ ቅስቀሳ እየተናገረ ያለው TPLF። ይሄን ነው በኢትዮጵያ በኩል የቀረበው ነገር ማለት ነው። ይሄ ደግሞ ምንም አዲስ በውሸት የተለጠፈባቸው ሳይሆን በእውነት የታየ ነገር ነው። ብዙ እነሱ አሁን ሰው የማይሰማቸው ባይዘው ምንድን ነው ታውቃለህ፣ TPLF ኦች ቴክኖሎጂው እነሱ የሚያውቁት ብቻ ይመስላቸዋል። አየህ፣ እነሱ የሚያውቁት ብቻ ሌላ ነገር እንደሌለ ከእነሱ ባለፈም እንደዚያ ማዕት ውስጥ የገቡት እነዚህ ሁሉም ነገር ኢትዮጵያ ሰማይ ጣራ ስር ያለው በእነሱ እውቀት ልክ ብቻ ያለ ነገር ይመስላቸዋል። ሄዶ እዛ ድንበር ተሻግሮ ከሻዕቢያ ጀነራሎች ጋር የሚያወሩትን ነገር ሌላውም እንደማያውቅ፣ እነሱ በድብቅ እንዳደረጉት እንደዛ ሁሉ ብቻ ነው አድርጎ የሚያስቡት ነገር ማለት ነው። ይሄ ደግሞ ውድቀታቸውን ያፋጥናል። እየተመከሩ ነው ያሉ ብሎ ነገር ነው።
Thank you ደሬ፣ በአንተ በኩል እንዴት ትመለከተዋል? እንግዲህ በህወሓት በኩል ይሄንን በተለይ ከአወዛጋቢ አካባቢዎች ጋር በተገናኘ አይ ሙሉ በሙሉ ወደ ትግራይ ካልተመለሱ በፍጹም የሚል ቅድመ ሁኔታ እያስቀመጡ ነው። እንግዲህ አፍሪካ ህብረት ላይ ደግሞ የድርድሩ ዋና አደራዳሪ፣ እንግዲህ ሰነዱን ከጅምር እስከ መጨረሻ በደንብ የሚያውቁት ኦባሳንጆ አይ ገለልተኛ የሆኑና ከዛ በኋላ ችግሩ እስከሚፈታ ነው፣ ለምሳሌ ወይ ህዝበ ውሳኔ ተደርጎ የፖለቲካ መፍትሄ እስከሚሰጥ ገለልተኛ ሆነው ይቆዩ ነው። እንግዲህ ይሄ በአማራም በትግራይም ኃይሎች በኩል ተቀባይነት የለውም። የፌዴራል መንግስቱ ደግሞ እዚህ ጋር የሚመጣ ከውስጥም ከውጭ የሚመጣ የጦርነት እንቅስቃሴን አልቀበልም ይላል። ማስቀረት ይቻላል። እንዴት ነው የምታየው የዚህ የግምገማ አካሄዱ? ሁሉም የራሱን ግምገማ ነው ያስቀመጠው።
አዎ፣ በተለያየ መንገድ ነው። መጀመሪያ ግን አንድ ጥያቄ ምንድን ነው፣ ዶክተር ደብረጽዮን በምን status ነው የመጡት የሚለውን ነገር መጠየቅ እፈልጋለሁ። ምክንያቱም already ምርጫ ቦርድ ፓርቲውን ለሚቀጥሉት 3 ወራት ከማንኛውም እንቅስቃሴ አግዷል። ስለዚህ አሁን ይሄ የፓርቲ ጉዳይ ነው። ምናልባት አቶ ጌታቸው ቢመጡ መብታቸው ነው፣ ይችላሉ፣ ጊዜያዊ አስተዳደሩ ውስጥ ስላሉ ማለት ነው። ዶክተር ደብረጽዮን ግን ለምንድን ነው የመጡት? ይሄ እኮ ራሱ የምርጫ ቦርድን already ያስተላለፈውን ውሳኔ የፌዴራል መንግስቱ እየጣሰው ነው ማለት ነው። እና የምርጫ ቦርድን ልዕልና የሚቀናቀንና መንግስትም ከቁብ ያልቆጠረበት ሁኔታ ነው የሚሆነው። እንደየአስፈላጊነቱ የሚጣስ ነገር ነው ማለት ነው። አሁን TPLF ነገ ከነገ ወዲያ እኮ ድቤ የሚደልቅበት የካቲት 11 በዓል አለው፣ 50ኛ ዓመቱ። እዛ ላይ already የት ነው ያየሁት? ሽሬ አካባቢ መሰለኝ ሰልፍ አስወጥቶ ድግሱን ጀምሯል ገና ከሆኑ ማለት ነው። እና already የምርጫ ቦርድ እንደ ያስተላለፈው ውሳኔ ከወረቀት ያለፈ አይደለም ወይ፣ እንደ ዝም ብሎ ለይስሙላ ነገር ነው ብለን እንድጠይቅ ያደርጋል በጥቅሉ ማለት ነው። ሌላው ወደ አፈጻጸሙ ስትመለከት እንግዲህ ከተፈናቃዮች አንጻር፣ የ TPLF ን legal status ከመመለስ አንጻር፣ constitutional boundary፣ እንግዲህ በጣም ያሳቀኝ constitutionally የትግራይ boundary በትክክል መወሰን አለበት ወይም ደግሞ መመለስ አለበት የሚል ነገር በህገ መንግስቱ ላይ እኮ የትግራይን ድንበር አይገልጽም። የማንኛውም አካባቢ ማለት የማንኛውም ክልል already ወሰኑ በህገ መንግስት ላይ አልሰፈረም። ስለዚህ በህገ መንግስቱ የታወቀለት ግዛት ይመለስለት ብሎ መጠየቅ logical አይደለም። የትግራይ ግዛት ወሰን ማለት ነው በክልሉ ህገ መንግስት ላይ ነው የሰፈረው። የክልሉ ህገ መንግስት ላይ ሰፍሯል። ያ የክልሉ ህገ መንግስት ደግሞ እንደየአስፈላጊነቱ የክልሉ ምክር ቤት ተሰብስቦ የሚያሻሽለው፣ የሚጥለው፣ የሚያነሳው ነው ማለት ነው። ስለዚህ አሁን ነገ ከነገ ወዲያ የአማራ ክልል ምክር ቤት ቁጭ ብሎ ማለት ነው የክልሉን አጠቃላይ ህገ መንግስት ማለት ነው ከእንደገና revise አድርጎ እነ ወልቃይትን እነ ራያን ያካተተ already ውሳኔ ማሳለፍ ይችላል እኮ፣ ማንም አይከለክለው። ዋናው ግን override የሚያደርገው የፌዴራል ህገ መንግስቱ የሚል ነገር ነው። ሌላው ያነሱት እንግዲህ ከ DDR ጋር በተያያዘ አንስተዋል። ተፈናቃዮች ወደ ቦታው መመለስ የሚለው ነገር አንስተዋል። እርስ በርሱ የሚጣረስ ነገር ነው። እንግዲህ ዶክተር ደብረጽዮንና ጌታቸው በጣም እንግዲህ ለጠብ የሚፈላለጉ ናቸው። ማዶና ማዶ ቆመው already እየፎከሩ ነው። ነገር ግን ወደ አዲስ አበባ መጥተው የተወሰኑ ጉዳዮች እንዳለዘቡ ለማስመሰል ምንድን ነው የአደባባይ ወይም ደግሞ ይሄ gesture የለም የታይታ ነገር አይተናል። ዞሮ ዞሮ ግን የትግራይ ፖለቲካ በዚህ መልኩ ቀጥሎ ምንድን ነው የሚመጣው? እኔ ምንም አዲስ ለውጥ አይመጣም። አንደኛ TPLF ከዚህ ቀደም ስልጣን ላይ በነበረበት ጊዜ comfort zone ውስጥ ነበረ እና አያውቀውም። Comfort zone ስትሆን ገዥ ነህ፣ ንጉስ ነህ አንተ፣ አርግ የምትለው ነገር ሁሉ ሁሉም ያደርግልሃል፣ ሁሉም ተላላኪ ነው። አሁን TPLF ከገዥነት ተፈናቅሎ ልክ አሁን የተገዥነት ስሜት ውስጥ ሲገባ ጸጉረ ልውጥ የሆነ የፖለቲካ environment ውስጥ ገብቷል። ለዚህ ነው ግራ ገብቶት ነው፣ በጣም ጨንቆት ነው አሁን የሚራወጠው ማለት ነው። ወይም ደግሞ እንደዚህ ነገሮችን settle ማድረግ የከበደው። ዞሮ ዞሮ የፕሪቶሪያ ስምምነት እኔ ከተጣሰ ቆይቷል። ፕሪቶሪያ ስምምነት ራሱ TPLF ራያን ማለት ነው በኃይል ሲወር ፕሪቶሪያ ስምምነት ላይ ከተቀመጡት ዋና ዋና ድንጋጌዎችን እንደጣሰ ነው የሚቆጠረው። ስለዚህ ራሱ TPLF ነው የጣሰው፣ ተሽሯል፣ DDR ም ተሽሯል። ስለዚህ ስለ ፕሪቶሪያ ስምምነት እንደው ዝም ብለን ለመድረክ ሞቅታ ካልሆነ በስተቀር ፕሪቶሪያ ስምምነት የሚባል ነገር አይኖርም።
Thank you፣ አመሰግናለሁ ደሬ። ውድ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታዊ እዚህ ላይ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በቀጣይ እስከምንገናኝ ድረስ ጤና ይስጥልን።